ብቻውን እያወራ መሄድ ወይ አዎ፣ እንደዚህ እንደዚህ እና over መጨናነቅ የሚፈጥረው ነገር ነው ብዬ ነው የማስበው።
ከራሱ ጋር ስብሰባ የሚቀመጥ። አንዳንዱ እጁን ሁሉ ያወጣል። በጣም ብቻውን ያወራል። ራሱ ለራሱ እጁን እያወጣ ሀሳቡ
መድረሱን ራሱ እንደ success ብቻ የሚያየው አለ። ብዙ ሰው
አይገርም?
ከደረሰ በኋላ
ከዛ በኋላ ምንም
ጉዱ ገና ነው የሚባለው። አሁን ልክ ሲደርስ ይጀምራል። ለምን ገና fresh ሆነ ስትመጣ ራሱ እንደ ዩኒቨርሲቲ vibe አለው። ፍሬው ጦጣው ምናምን የሚባለው እንትን አለ። ልክ እንደዛ እዚህ ሀገር አሁን መጥተህ
እባካችሁ ብርሃን ያላችሁ አለ። መጨረሻ አረፍተ ሲል አይ እኔን አይመለከትም ብዬ መልሼ ኪሴ ከተትኩት አለ።
ምግብ ቤት ከፍተህ አንተ የሚቀጥለው ምግብ ቤት የምግብ ቤት ባለቤቱ ሌላ ምግብ ቤት ሲበላ ካየኸው አንተም በእርግጠኝነት እዛ ምግብ ቤት አበላም። ምክንያቱም ሰውየው በራሱ ምግብ ቤት ካላመነበት አንተ እንዴት ታምንበታል? እና
ለእኔ አሁን እንደ challenge ነው። Like ሁሉም ጓደኞቼን ወዳቸዋለሁ፣ ግን ያው still የሆነ እንትን ይመስለኛል የሆነ ያጣሁት ነገር ያለ።
ሰላም ጤና ይስጥልን የእንካችሁ ቤተሰቦች፣ ዛሬ በእንካችሁ የወግ ፕሮግራማችን ላይ፣ የጨዋታ ፕሮግራማችን ላይ ስደትን ነው የምንዳስሰው። ስለ ስደት እንግዲህ ሶስት ስደተኞች እዚህ ያለን፣ ራሳችሁን አስተዋውቁ። ባራክ አለው፣
ሜርሲ፣
ቢኒያም፣
ቢኒም አለ፣
ሮቤል አለ።
ሮቤልም አለ። አዎ፣ ተረስቷል። ሮቤል መረሳት።
ካሜራማናችን
ካሜራማናችን፣ የጀርባ አጥንቱ Spinal cord ኡ።
የጀርባ አጥንቱ ትላለህ። የእንካችሁ። በጣም።
ስደት ላይ የሆነ ሳቅ የሚጭር አጋጣሚ፣ ታሪክ ምናምን ይኖራል በመራር ነገር ውስጥ፣ ምክንያቱም ስደት ለራሱ የሚያስቅ ነገር አለ።
አለው በጣም።
በዛ መራር ነገር ውስጥ ግን ብዙ የሚያስቁ ነገሮች አሉት። ማለት ካለፍሽ በኋላ የምትስቂባቸው፣ በወቅቱም ደግሞ የምትስቂባቸው አሉ። የራስሽ ነገር ሊሆን ይችላል። እኔ በጣም ስለ ራሴ አስቤ የምስቅባቸው አሉ። የሰማኋቸው ደግሞ እኔ ከሚያስቀኝ መካከል አንደኛው እንደዚህ ወንድማማቾች ናቸው። ታላቅየው ውጪ ነው የሚኖረው፣ ታናሹ ደግሞ ኢትዮጵያ ነው የሚኖረው እና ሁሌ ላክ ይለዋል፣ ያለውን ይልክለታል። ሁሌም አሁንም ሲጠይቀው ላክ ይለዋል ምናምን ነገር እና የሆነ ሰዓት ላይ ላክልኝ ምናምን በቃ ምናምን ሲለው ሱሪ ላከለት። ከዛ ወንድሜ እኔ ብር እኮ ነው የጠየቅኩህ፣ ለምንድን ነው ሱሪ የምትልክልኝ? ፈትሸው እንፈታተሸው ነው እንፈታተሽ።
እንዴ አዎ፣ ከባድ ነው።
ስደት እንትን ማለት ነው የገጠመኝ ጓደኛዬ ናት እና ስትነግረኝ ያው እንግሊዝኛ ብዙ አትችልም ነበር እና ወደ ክፍለ ሀገር ነበር፣ ሱቅ ሂዳ በጣም ፈንዲሻ መብላት ፈልጋ ነው። ከዛ ሂዳ አይታለች እንዴት እንደሚደረግ፣ ፈንዲሻ እንዴት እንደሚፈነደሽ እና "Small beans" አለች፣ ያው በ broken ማለት ነው፣ እና "You put it in the micro, ቱክ ቱክ ቱክ።
Yeah፣ በጣም describe አድርገዋለች። ገልጿል። እንደዚህ ነው።
አያስቅም እንዴ? ምን?
እንዴ በጣም ስደት እኮ እንደዚህ ነው። እውነቴን እኮ ነው። በልምድ ነው ገብቷል። በሂደት ነው ሁሉንም ነገር እንትን የምታደርገው እንጂ የትም ቦታ ብትሄጂ even ዩኒቨርሲቲ መምህር የሆነ ልጅ ሄዶ አሜሪካ ውስጥ ቋንቋ በጣም ይቸግረው እንደነበረ፣ ቋንቋ የሚቸግረው ግን እሱ መግለጽና የሆነ ነገር ጽፎ ማስገባት ሳይሆን እነሱን መስማት፣ ተናጋሪዎቹን መስማት፣ accent ኣቸው ይከብደው እንደነበር የመጀመሪያዎቹ ጊዜ ይነግረኝ ነበር። እና ይሄ የተለመደ ነው እንኳንና normal ለስራ ወይ ለሆነ ጉዳይ ሄደ ሰው ማለት ነው። እና ስደት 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 ደግሞ ስደት ላይ ወደ ዋናው እንደዚህ ተፋሰስ ከመሄዳችን በፊት ስደት ላይ በጣም ሁሉም ሰው አዲስ ሆኖ ሲመጣ የማትረሳ ቃል አለች።
ስደት እስኪ ከነትርጉሙ
በቃ አይዞ system ውስጥ እስከምትገባ ነው ምናምን የሚል ሰው ሞራል ሲሰጥሽ እና አንድ ልጅ ሄጄ አሜሪካ ያለኝ እና system ውስጥ እስከምትገባ ነው ምናምን ነው የሚሉት አለ ሰዎች መጥተው ቤት መጥተው sister ኡን የወሰደችው እና እኮ በቃ ስራ አስገቡኝ ምናምን ነገር፣ አይ በቃ ተረጋጋ አንተ system ውስጥ እስከምትገባ ነው። ሳያቸው ሳያቸው ምንም እንትን የለም አለና ተሯሩጬ ስራ ገባዋል። እና ስራ ገብቼ የት አለ ምናምን ብሎ ሲመጡ ስራ ጀምሯል፣ ስራ ጀምሯል፣ ስራ ጀምሯል ትላቸው ጀመር። እኔ ሌላም ቦታ አገኘውና ሁለት ቦታ ስራ ጀመርኳል። አንድ ቀን አገኘኝና አየህ አሁን system ውስጥ ገባ። System ኡ ስራ ከሆነ ታዲያ ስራ ፈልጋችሁ አታስገቡኝም እንዴ? ሁሉም ሰው define የሚያደርገው system በተለያየ
ግልጽ አድርገው system ኡ ቢሉ አሪፍ ነው። አሁን ለምሳሌ ስዊድን ውስጥ Systembolaget ይባላል የመጠጥ ግሮሰሪ መሸጫ እና System ውስጥ ግቡ ግቡ ሲሉን ያው ቀድመን system ገባን ብለዋል እና የ system definition ኑ ቢነገረን አሪፍ ነው መጀመሪያ ለሚመጣ ሰው።
ምንድን ነው? ምን እንደሆነ።
ቀላል የሆኑ ነገሮችን ቀድሞ አንዳንድ ሰዎች ያወሳስቡና በቃ የሆነ የምትደርስበት በጣም በሩቅ ጥረትና በጥናት በምርምር ምናምን የምትደርስበት ነገር ያስመስላል። Just በቃ common የሆነ ነገር ነው፣ ማለት ማንኛውም ሰው ማድረግ የሚችለው ቀላል የሆነ ነገር ነው እና አንዳንዴ ለአዲስ ሰው ሊያስደነግጥ ይችላል። በየት በኩል ነው መገባው system ውስጥ ምናምን ማለት በቃ የሆነ ሰልፍና ወረፋ ያለበት ነገር ይመስላል system ኡ።
ትክክል፣ አዎ። በጣም።
ይሄ system ኡ የትም ቦታ ደግሞ በጣም በሚያናድሽ እኮ ዓለም ላይ የትም ቦታ ነው ያለችው። አሜሪካ ብትሄድ system ኡ፣ እዚህም ብትሄድ system ኡ ነው።
ቃሏ አይገርምም?
አረብ ሀገር ብትሄድ አይዞ system ኡ እስከምትገባ ነው ይለዋል። System ኡ ገደል ይሁን ምን ይሁን አታውቂም። በኋላ አንቺ በራስሽ ስትቆም
እዚህ ግን ያው system ቡላጌጥ የመሰላቸው ብዙ ነበሩ።
እሱ አሉ በሱ ምክንያት። እና ስደትን እንዴት ትገልጹታላችሁ ወደሚለው ትንሽ እስቲ እንገብተን እንጫወት። ስደት ለአንተ ምንድን ነው ቢኒያም?
ያ ስደት መንቀሳቀስ ነው ለእኔ። የሰዎች ከአንድ ቦታ ወደ ሌላ ቦታ በተለያየ ምክንያት።
እንዲህ መንቀሳቀስ ስትለኝ እኮ እንደዚህ
የአካል እንቅስቃሴ ሳይሆን ያው Physically መንቀሳቀስ ነው እሱ፣ በሀሳብ አይደለም።
በንፋስ።
ግን ለተለያየ ምክንያት ለተለያየ ግብ አንድ ሰው ከሚኖርበት ከተወለደበት ቦታ ተንቀሳቅሶ ወደ ሌላ ቦታ የሚያደርገው ጉዞ በአጠቃላይ ስደት የሚለውን እንትን ሊያመጣ ይችላል። ያው ግን አይነቶቹ ደግሞ ይለያያሉ። ለምሳሌ አንድ ቱሪስት ሊዝናና ወይ አዲስ ቦታ ላይ ሊሄድ ይችላል። ያንን እንደ ስደት ላትቆጥሩ ትችላለህ። ጊዜያዊ ስለሆነ፣ የሚንቀሳቀሰው ለጊዜያዊነት ስለሆነ። ወፎች ራሱ ይሰደዳሉ seasonal በሆነ መልኩ። እዚህ ሀገር winter ሲሆን፣ ቀዝቃዛ ሲሆን አፍሪካ ድረስ ወፎች፣ ምክንያቱም ምድር ነው ያለንበት ምድር ለሰው ልጆች conducive ነው፣ እንዲመች ተደርጎ የተሰራ ነው። ስለዚህ የሰው ልጅ ከአንድ ቦታ ወደ ሌላ ቦታ በተለያየ ምክንያት ይንቀሳቀሳል። ለስራ ሊሆን ይችላል፣ ለመኖር ሊሆን ይችላል፣ ለመዝናናት ሊሆን ይችላል። ለተለያዩ ምክንያቶች የሚያደርጋቸው እንቅስቃሴዎች ያው ስደት የሚለው ቃል negative connotation ወይም ደግሞ አሉታዊ ትርጉም ነው የሚሰጠው በብዛት፣ ከምቾት ጋር አይገናኝም። ቱሪስት ካልክ የተመቸው ነው፣ Like plan አድርጎ ገንዘብ ይዞ የሆነ ነገር ላይ ለማየት ነው የሚሄደው። የሚሰደድ ሰው ግን በምቾት አይደለም። ሰው እንቅስቃሴ ቢሆንም እንዴት ነው በአማርኛው ስደት የሚለው ቃል ራሱ መልካም ትርጉም ያለው አይደለም፣ ከምቾት ማጣት ጋር የሚገናኝ። እና ስደትን እኔ እንደዛ ነው የምመለከተው።
ያው የተሻለ ህይወትን ፍለጋ በአንድም በሌላ የሰው ልጅ ይሰደዳል፣ ከአካባቢ ይርቃል። እና ለምሳሌ በፍልሰት ነው የሚባለው፣ በጦርነት ምክንያት ሰው ይሰደዳል፣ በረሃብ ምክንያት፣ በተፈጥሮ ችግር ምክንያት፣ እንደገና ደግሞ ወዶም ህይወቱን ለመቀየር ብሎ በገንዘቡ ከፍሎ ወይ ደግሞ በትዳር ህይወትም ሰው ከቤቱ ከአካባቢው ተለይቶ ሌላ ዓለም ላይ መጥቶ የስደትን ህይወት ይቀምሳታል ማለት ነው።
Risk
እና ስደት ጥሩም ገጠመኝ አለው፣ መጥፎም ነገር አለው፣ ጥቅምም አለው፣ ጉዳትም አለው። ያው እንደ ገጠመህ ነው። ያው ህይወት ላይ ብዙ ነገር ስላለ።
ያ እዚህ ላይ ሳልጠቅስ ማላልፈው ነገር በርቀት አይወሰንም። ርቀት በጣም ሩቅ መሆን የለበትም የሄድክበት ቦታ ስደት ለመሆን ማለት ነው። Internally ራሱ አለ ባለበት ሀገር። ለምሳሌ ቅድም ያልሽው አንድ ሰው በጦርነት ከተወሰነ አካባቢ ወደ ሌላ ከፈለሰ፣ ከሰፈረ፣ ከሄደ ራሱ በተወሰነ ሁለት አይነት ስላለ ማለት ነው። እዛው ውስጥ internally displaced መሆን አለ። አንድ ሰው በተለያየ ምክንያት ካለበት ቦታ ላይ ወደ ሌላ ቦታ የሚሄድበት አጋጣሚ አለ። በርቀት ደግሞ የምትሄደው አለ። ሀገርን ጥለህ ያው ወደ ሌላ ሀገር፣ ሌላ boundary፣ ሌላ ጂኦግራፊ ላይ።
እሱ እንዲያውም አሁን በትክክል። አሁን አገር ውስጥ ለምሳሌ okay፣ አሁን በአንዳንድ ችግር መሰደድ እንዳለ ሆኖ በስራ አሁን ለምሳሌ ቤተሰብ በስራ ምክንያት ከአንድ ቦታ ወደ አንድ ቦታ ቢሄድ፣ ከአንድ ክፍለ ሀገር ወደ አንዱ ክፍለ ሀገር ቢሄድም አንድ ያለው advantage ቅርብ መሆኑና ለእንትን ቤተሰቡን ይዞ መሄዱ ነው። ግን አንዳንድ ሰው አሁን ለምሳሌ ቤተሰቡን፣ አካባቢውን፣ የመኖሪያ እንትን ጓደኞቹን ጥሎ ሲሰደድ ያለው ስሜት ትንሽ የተለየ ነው። ስደት ከባድ እንዲያውም የሚያደርገው ይመስለኛል። አንተ ስትሰደድ ብዙ ነገርን ነው ትተህ፣ ባህል አለ፣ እንትን አለ፣ አመጋገብ ስርዓት ሊኖር ይችላል፣ የምትወዷቸው ምግቦች፣ ጓደኞች፣ family ዎች፣ የአየር ንብረቱ፣ ሁሉን ነገር ጥለህ ፍጹም ደግሞ ተቃራኒ የሆነ
ከለመድክበት comfort zone ወጥተህ አዲስ ነገር በዓል እንኳን በዓል የማይመስልበት ቀናቶች ይመጡብሃል።
ወጥተሽ አዲስ አዲስ ቋንቋ፣ አዲስ
ለምን የበዓል ቀን
እሱ part ይመስለኛል እንዲያውም ስደትን more ከባድ የሚያደርገው ለሰው ልጅ።
በጣም።
በጣም እንደዚህ tight ሆኖ የኖረ እንትን culture ያለው ማህበረሰብ ውስጥ ኖረ ፍጹም ወደ ሌላ ባቡር ላይ ስትሳፈር ሌላ፣ የምትሰማው ቋንቋ ሌላ፣ የምታያቸው ነገሮች ራሱ ከ culture እዛ ነጠላ የለበሱ እንትኖች ጠዋት የሚያስቀድስ፣ መስጊድ ሄዶ እንትን የሚል ማህበረሰብ ያለበት መጥተህ እዚህ ደግሞ የተለያዩ ባህሎችን ምናምን የምታይበት፣ ያ ማህበረሰብ ያ mood ህም እልም ብሎ ጠፍቶ ሌላ የህይወት ውጣ ውረድ የምታይበት ስለሆነ ስደት ቀላል ነገር አይደለም፣ ከባድ።
አዲስ ከአየር ንብረት አንጻር እንኳን አየሩ በጣም የተለያየ ያለመድናቸው፣ አሁን እኛ ኢትዮጵያ 13 ወር ጸጋ ፀሐይ፣ የፀሐይ ጸጋ የሚባል እንደዛ የሚባል ሀገር ወጥተህ ከ6 ወር በላይ ጨለማ የሆነበት አየር ላይ ስትኖር፣ የከፋ የአየር ንብረት ያለበት ወይ ደግሞ በጣም ኃይለኛ ሙቀት ያለበት አይደለ? በጣም እሱ ራሱ በጣም ህይወት ላይ ተጽዕኖ ያመጣል። ለኛ አሁን እኛ ስንፈጠር እዛ ኢትዮጵያ እንኳን መፈጠራችን ለምሳሌ በምክንያት ነው። ዲኤንኤያችን ለ13 ወር የፀሐይ ብርሃን የተፈጠርን ሰዎች ነን። እንደዚህ አካባቢ ደግሞ መጥተህ ስትኖር ብዙ ተጽዕኖ ሊፈጥርብህ ይችላል። ጤናህ ላይ፣ አይምሮ ላይ፣ ከለመድከው ካደግክበት environment ውጭ ስለምትሆን ማለት ነው።
እንዲያውም አንድ ጓደኛችን እኔ በፊልም ላይ አለ ልጅ ሆኜ ሳይ በረዶ መቼ ነው እኔ እዚያ
አልቀመሳትም።
ደስ የሚል
ጓጓ ነበርና ይሄን እንደው ይሄን የማያሳየኝ ጊዜ መቼ ነው የሚመጣው እያልኩ አሁን በረዶ በመጣ ሳይመጣ ሁሉ ነው የምጨነቀዋል።
ለዛ ነው በሆነ ወቅት ላይ ያለህን like value ነገሮችን value የምታደርጋቸው ስታጣቸው ሊሆን ይችላል።
ሊመጣብኝ ነው ብዬ።
አንዳንዴ ተፈጥሮ በጣም balanced የሆነ ተፈጥሮ ሀገር ውስጥ ኖረ ምናምን ሌላ ቦታ መጥተህ ያው እነዚህ የዚህ ሀገር ሰዎች እንደሚሉት መጥፎ አየር ሳይሆን መጥፎ አለባበስ ነው ያለው ይላሉ። አለባበስን ማለት ኢትዮጵያ ግን ምንም like በጣም በቀላሉ adapt ማድረግ ትችላለህ። ወዲያው መቀየር የምትችለው አይነት ነገር ነው። እዚህ ደግሞ ትዘጋጃለህ ለ winter ልብስ ወይ ለ winter የመኪና ጎማ ትላለህ፣ ለልጆች እንደዚሁ እያንዳንዱን ነገር መዘጋጀት መቻል አለብህ። እንደ እንትን አይደለም like planned የሆነ ስለሆነ ማለት ነው። ግን ከእንደዚህ ከ physical ከሚያጋጥመ የአየር ለውጥ እሱን ተከትሎ ከሚመጣው የተለያየ ድባቴ depression ውስጥ ሊከት ይችላል። የተለያዩ mood ውስጥ ሊከት ይችላል። ከአየሩ በላይ ደግሞ የ culture መለወጡ ደግሞ ራሱን የቻለ challenge ነው። ምክንያቱም አየሩን at some point ልትለምደው ትችላለህ በቀላሉ ከተወሰነ ከአንድ winter በኋላ like መቼ እንደሚመጣ ታውቃለህ፣ ምን ማድረግ እንዳለብህ ታውቃለህ። አንዳንድ ነገሮች ግን እየቆየህም የማይገቡ ነገሮች ይኖራሉ፣ የማይገቡ culture ኦች ወይ ደግሞ ማትስማማባቸው ግን የግድ መቀበል ያለብህ፣ ምክንያቱም አንተ እዚህ እየኖርክ መቀበል ያለብህ ግዴታ የሆኑ ነገሮች አሉ እና እነሱ ነገሮች አይ አልፈልግም ካልክ you're not welcomed በተወሰነ መልኩ ማለት ነው።
የማይዋጥልህ፣
እና እነዚህ ነገሮች ደግሞ የበለጠ ከባድ ያደርጉታል። በዛ ላይ ደግሞ homesick ስትሆን ሲናፍቅ ምናምን ሆድ መባስ ምናምን ምናምን የሚባለው ነገር አለ። እሱ ደግሞ በተለያየ እንትን ውስጥ በተለያየ stage የሆነ ሰዓት ላይ ማንም ሰው የሚያጋጥመው ነገር ነው።
እያነቡ እስክስታ።
እያነቡ እስክስታ። እንትን የንካቸው አድማጮች እንትን ለመደብኝና የአራዳ ልጆች subscribe አድርጉልን ነው። ከዛ ይሄ ደግሞ ችግር አለው ከርዕሳችን እንዳንወጣና አንድ ነገር ስላስታወሰኝ ነው።
ናቸውና
በአንድ ወቅት ይርዳው ጤናው አንድ ጥሩ ቀልድም ቁም ነገርም ነገር ተናግሮ ነበር። ታክሲ ውስጥ እየሄደ ብርሃን አጥቼ ነው፣ እባካችሁን ቀኑ ጨልሞብኛል ምናምን እያለ ሲለምን በጣም ይርዳው አዘንኩና አለ አውጥቼ ልሰጠው ስል እባካችሁ ብርሃን ያላችሁ አለ። መጨረሻ አረፍተ ሲል አይ እኔን አይመለከትም መልሼ ኪሴ ከተትኩት አለ። አሁን እኔ የአራዳ ልጆች ስል የሆነ አይደል የሆነ group ያልኩ ይመስላልና እኔንም ይቅርታ አድርጉልኝ። ሁላችሁም subscribe አድርጋችሁ
Yeah፣ አትርሱት።
ስደት ከመጽሐፍ ቅዱስ ጊዜ ጀምሮ ከ first ሂጅራ ከነብዩ መሐመድ ተከታዮች ስደት አለ። ከመካ ወደ አቢሲኒያ ምድር ተሰደዱ ከሚለው ታሪክ ጀምረ ስታየው ስደት የሆኑ ህዝቦች የሆኑ አካባቢዎች የፈጠሩት አይደለም። እዚህ እንኳን የምንኖርበት ስዊድን ሀገር ከ1 ሚሊዮን በላይ ስደተኞች ወደ አሜሪካ የተሰደዱበት የራሳቸው ታሪክ አላቸው። አሁን እንደዚህ ሰለጠንን የሚሉት አውሮፓውያን በአብዛኛው ወደ አሜሪካ የፈለሱበት የየራሳቸው ታሪክ አለ። ለዚህም ስደት ትላንትናም የነበረ ነው፣ ጥንትም በታሪክ የነበረ ነው፣ አሁንም ያለን ምናልባት ወደፊትም የሚኖር ነው። ስደት እንትን አይደለም፣ ለዚህ ነው የእኛን ታሪካዊ የስደት እንትን የሀገራችንን እንደው መጥቀስ ብንችል ምንድን ነው የሚታወሰ ስለ ታሪክ፣ ስለ ስደት ስታስብ?
Yeah፣ ይሄ እንግዲህ መጀመሪያ ከኢትዮጵያ ኢትዮጵያኖች ወደ ውጭ ከመውጣታቸው በፊት በሚሽነሪ ፖርቹጋሎች ወደ ኢትዮጵያ የመጡበት 16ኛው ክፍለ ዘመን በንጉስ ከፋሲለደስ ልጅ ሱስንዮስ፣ ከዛ በፊትም በንግድ ከህንዶች ጋር እንነጋገር ነበር በአክሱም civilization ጊዜ ራሱ። እና መጀመሪያ እነሱ ናቸው ወደ ኢትዮጵያ የመጡ የነበሩት። ኢትዮጵያኖችም በንግድ ሄዱ ነበረ በድሮ ስልጣኔ ማለት ነው። ከዛ ወደ ዘመናዊ ኢትዮጵያ ስንመጣ ምናልባት ከአጼ ሚኒሊክ ጊዜ ብዙ ቴክኖሎጂ የገባበት ወቅት ስለሆነ ብዙ ነገሮች ወደ ኢትዮጵያ መግባት ጀመሩ። እነዛን ደግሞ ለመስራት even በአጼ ቴዎድሮስም ሳባስቶፖልን የሰሩት እንግሊዛዊ ሚሽነሪዎች ናቸው። እና ቴክኖሎጂ ሲገባ ያንን ነገር የሚሰሩ፣ መኪና ሲገባ ሹፌሩ አብሮ ይገባል ለማሳየት ማለት ነው። So እንደዛ እንደዛ እያለ ወደ አጼ ኃይለስላሴ ጊዜ እንመጣለን። አጼ ኃይለስላሴ ጊዜ ይመስለኛል ኢትዮጵያኖች ደግሞ ወደ ውጭ ሄደው መማር የጀመሩት። በፊት የውጭዎቹ እየመጡ ኢትዮጵያኖችን ያስተምሯቸው ነበር። ከዛ ደግሞ ኢትዮጵያኖቹ ሄደው መማር ጀመሩና የመጀመሪያው በአጼ ኃይለስላሴ ጊዜ የዩኒቨርሲቲ ተማሪዎች በ scholarship የሚወጡበት እና እንደ ቅጣትም የሚቆጠርበት ነበረ። ወደ ውጭ ሀገር ለቅጣት የሚላኩ ለትምህርት ማለት ነው። ትምህርትም ሆነ ምክንያቱም ሀገራቸውን በዛ ወቅት ወይ ይወዳሉ ወይ ይናፍቃሉ ወይ ደግሞ ንጉሳዊ አስተዳደር ታማኝነታቸው የሚገለጸው ለንጉሱ በእንደዚህ አይነት ነገር ነው። ለንጉሱ ያለን ታማኝነት የሚገልጸው በ service ነው። So ብዙ ወደ ውጭ የሚሄዱ በትምህርት ነው። በቃ ከትምህርት ውጭ ሁሉ ወደ ኢትዮጵያ፣ እንዲያውም በኃይለስላሴ ጊዜ አርመኖች ወደ ኢትዮጵያ ይመጡ ነበረ ለስራ። የመኖች፣ እኔ የኖርኩበት ወይም ያደግኩበት ሐዋሳ ከተማ አረብ ሰፈር የሚባል ሰፈር አለ። አጠቃላይ አረቦች ናቸው። እና እነዛ ሰዎች የመጡት የችርቻሮና የጅምላ ሱቅ ነጋዴዎች እነሱ ነበሩ። ሌላም አካባቢ እንደዛ ይመስለኛል።
እንደዛ ነው። አረቡ ሱቅ
አርመኖችም አሉ፣ ግሪኮችም አሉ ለስራ የመጡ ማለት ነው።
እና ፍራንሲስ
ይሄ ፍራንሲስ ሙሴ ናት ባንድ ያልነው ይሄ የኢትዮጵያ ብሔራዊ መዝሙር ነው። አንድ መዝሙር እኮ የደረሰ እንዲያውም አርመኖች።
አርመኖች ብዙ ነው ያሉት። ከአርመንም እና ኢትዮጵያዊ ተጋብተው የተዋለዱ ራሱ ብዙ ሰዎች አሉ።
ትምህርት ቤቶች አሏቸው።
ከአረቦችም ጋር ተጋብተው አሁን ሼክ መሐመድ ሁሴን አሊ አላሙዲ አባታቸው የመን ዝርያ ለንግድ የመጡ ናቸው ኢትዮጵያ እና ማት story ነው ያለው እንደዚህ አይነት።
የመን
ከመምጣትም ደግሞ አልፈው እንደገና ራሳቸውን እዛው base አድርገው ኢትዮጵያ ውስጥ አሁን የአርመን school ኦች አሉ፣ ትምህርት ቤት አለ።
ግን የሳውዲ ዜግነት አላቸው አባታቸው ታሪክ እንዳለ።
የጣሊያን ትምህርት ቤት አለ።
እሱ ብቻ ሳይሆን ቤተ እስራኤላውያኖችም አሉ በተለያየ የታሪክ አጋጣሚ ወደ ኢትዮጵያ የመጡ ማለት ነው። በኃይለስላሴ ጊዜ እንደዚሁ ለትምህርት የሚወጡ አሉ። ከውጭ ደግሞ ወደ ኢትዮጵያ የሚገቡ አረቦች፣ የአርመን ሰዎች አሉ። ከዛ ደግሞ ከዛቸው ቀጥሎ የደርግ መንግስት ሲመጣ ደግሞ በደርግ ጊዜ የሶሻሊስት ካምፕ ስለነበረ፣ ኢትዮጵያ በዛን ጊዜ ሶሻሊዝም ስለምትከተል ለትምህርት ወደ ራሽያ፣ ወደ ኪዩባ፣ ወደ ሶሻሊስት ሀገሮች ምዕራብ ዩጎዝላቪያ ምናምን ሄደው ለብ ለብ አይነት ማለት እንትን እያልኩኝ Okay።
ዩጎዝላቪያ ምናምን። አይ ጥሩ ነው ትምህርታቸው።
ምክንያቱም የራሻ ምሩቅ ነው ምናምን በአጭር ጊዜ ነው ጨርሰው የመጡት ከራሻ ይመስለኛል። እና እንደዛ ነበር የነበረው። በብዛት የትምህርትና የስራ ጉብኝት ወይ ምናምን ነበር። ከዛ ነው ቀስ እያለ ይሄ ከሶሻሊዝም ካምፕ መፍረስ በኋላ globalization፣ አዲስ መንግስት ሲመሰረት ወይም ኢትዮጵያ ውስጥ የሽግግር መንግስት፣ ከዛ በኋላ ኢህአዴግ፣ ያ ጊዜ ደግሞ የካፒታሊዝምና የ globalization ስለነበረ የሰው ኃይል ዝም ብሎ መፍለስ ጀመረ ከተለያየ ዓለም ክፍል ማለት ነው። ኢትዮጵያ ውስጥም ስደት እስከዛ ድረስ አብዛኛው ሰው የሚሰደደው አሜሪካ፣ አውሮፓ፣ አሜሪካም እንዲያውም አልነበረም፣ አውሮፓ በብዛት ነው።
አልነበረም።
ከዛ በኋላ ነው ወደ አረብ ሀገር፣ ወደ አፍሪካ፣ South Africa ምናምን እያለ አሁን የደረስንበት። ድሮ የመኖች ወደ እኛ ይመጡ ነበር። አሁን ብዙ ኢትዮጵያኖች ወደ የመን፣ ወደ ሳውዲ፣ ወደ ካታር፣ ወደ ተለያዩ የአረብ ሀገሮችም መሄድ ደረጃ ላይ ድረስ ነው። So በኢትዮጵያ ባጭሩ ይህን ይመስላል አሁን ያለው የስደት ሁኔታ።
እንዲያውም አሁን አንተ የጠቀስካቸው በሶስት የተለያዩ መንግስታት ያለው የስደት ሁኔታ፣ እንዲያውም አንድ ቀን ያለ አንድ ትልቅ ሰውዬ እንትን ያጫወተኝ እና ሶስቱ አንደኛው ገብቷል። በቃ በቀይ ሽብር ምናምን ጊዜ ያው ልጅህን ከአፈሳ ምናምን የምትጠብቅበት ነበር። እናት ልጇን እንትን ውስጥ ቀሚሷ ውስጥ ምናምን ትደብቅ ነበረ ከቀይ ሽብር ከዚህ ከአፈሳ ምናምን። እና በጃንሆይም ጊዜም እኮ እናት ልጇን በቀሚሷ ትደብቅ ነበር ከ scholarship አለኝ ሰው።
አየህ፣ scholarship መሄድ ለካ እንደ ቅጣት ነበር የሚቆጠረው።
በዚህ አጋጣሚ እንዲያውም ማንሳት ያለብን ይመስለኛል እነ ስብሐት ገብረ እግዚአብሔር፣ እነ
አስበኸዋል? እነ ጋሽ ስብሐት፣ እነ ጋሽ ሰለሞን ደሬሳ፣ እነ እስክንድር ቦጎሲያን፣ እነዚህ ታዋቂ አርቲስቶች ልክ ነው ወጥተዋል በዛ ጊዜ።
ለትምህርት እየተላኩ።
አዎ፣ በትምህርት በደርግ ጊዜ ነው by the way የተላኩት። ለምሳሌ የማርክሲስት ሌኒኒስት የሚለውን መጽሐፍ ወደ አማርኛ የተተረጎሙት ውጭ ሄዶ ተምረው የመጡ ናቸው። በግድ እንዲተረጎሙ በኃይለሥላሴ በደርግም ተምረዋል።
በኃይለሥላሴ ጊዜ እኮ ነው የተማሩት። እነ ትኩሳት እኮ በኃይለሥላሴ።
እነ ትኩሳት በኃይለሥላሴ ነው።
ኃይለሥላሴ ሙት እኮ ነው እንዳለ አረቡ እንትን እነ ኢራኖቹ ገጸ ባህሪው ላይ እነ ባህራ የሚባለው ኢራናዊ ገጸ ባህሪ ትኩሳት ላይ እሱ እንኳን ከነ ተምሮ ከኢትዮጵያውያን ተማሪዎች ተምሮ አንድ ነገር ሲጠይቁት ኃይለሥላሴ ሙት አላረኩም ይላል። ሁሉም በዛ ጊዜ በንጉሱ ስም ይምሉ ነበር። ኃይለሥላሴ ሙት ይባል ነበር እንደ እንትን ማለት ነው።
እንዲያውም ተምረው የመጡት ነገር ነው ኢትዮጵያ ውስጥ የንጉሱ ስርዓት እንዲገረሰስ ምክንያት ከሆኑ ነገሮች የተማሪዎች አመፅ የሚባለው እና ወደ ውጭው ተጋላጭነት ራሳቸው ንጉሱ አስተምረዋቸው መልሰው ንጉሱን የጣሉት የ60ዎቹ ትውልድ የሚባሉት። እንግዲህ ያው የ60ው ትውልድ በአብዛኛው የስደት ትውልድ ነው። So ስደት በኢትዮጵያ ታሪክ ውስጥም በጣም ትልቅ ሚና ያለው ነው እና አሁን ላይ የደረስንበትም ከዚህ ጋር የተያያዘ ነው ብዬ አስባለሁ። ይህን ይመስላል እንግዲህ ባጭሩ ታሪኩ።
የዛ ጊዜ አሁን ለምሳሌ እንዳላችሁት በትምህርትም የተሻለ ነገር ለሀገራቸው እንዲያበረክቱ እየተባሉ በነገስታቱ ይላኩ ነበረ። ከዛም ደግሞ አሁን በደርግ ጊዜ ደግሞ ይሄ ከእንደዚህ ከአብዮታዊ እንቅስቃሴ ያው ብዙ አይነት ግፍ ስለነበረ ከዛ ሽሽት ይወጡ ነበረ። ብዙ ወጣቶች ወጥተውም ይማራሉ፣ ጥሩ ደረጃ ላይ የደረሱ ናቸው በዛ ጊዜ። በአሁን ዘመን ላይ ደግሞ አብዛኛው ሰው ሲወጣ ምናልባት ይኖራል ችግር አለ ሀገራችን ላይ፣ ግን አብዛኛው የነበረው ምንድነው? የተሻለ ህይወትን ፍለጋ፣ ስራን ፍለጋ፣ ህይወትን ቤተሰብን ለመርዳት። ለምሳሌ አሁን አረብ ሀገር ላይ ብዙ እህቶቻችን እዛ ለስራ ተብሎ ይሄዳሉ፣ ግን የቤተሰብን ህይወት ለመቀየር ማለት ነው። ወደ South Africa ን በመሄድ ህይወታቸውን ለመቀየር ብዙ ወጣቶች የማይሆን መንገድ ራሱ የሚሄዱ ልጆች አሉ። መንገዱን አያውቁትም፣ ግን እዛ ደርሰው ያልፍልኛል በማለት risk እየወሰዱ እስከ Europe ድረስ በባህርም በበረሃም እየተባለ ብዙ አይነት መንገዶችን risk እየወሰዱ የሚመጡ አሉ፣ የወሰዱ አሉ። በዛም ደግሞ ህይወታቸውን የሚያጡ ልጆች አሉ። በጣም ያሳዝናል። ግን ምንድነው ይሄኛው አሁን እንደዚህ አይነት የስደት influence ኡ የመጣው already ተሰደው እየኖሩ ከነበሩት ኢትዮጵያውያን ወደ ሀገራቸው በሚያደርጉት ደግሞ ለ vacation ም ሆነ ወይስ በሚልኩት ፎቶ ለምሳሌ ይሳባል ሰውና የተሻለ ነገር wow እሱ እዛ ደርሶ እንደዚህ ህይወቱ ተቀይሮ
መሳባል። ቤተሰብ ሲቀየርም የሚያይምበት አጋጣሚ አለ።
በጣም ቤተሰብ ይቀየራል። ገባ? አሁን አንድ እህት አረብ ሀገር ብትሄድ ለቤተሰቧ መጀመሪያ ምናልባት ሶፋ ትቀይራለች፣ ቲቪ ትገዛለች። እንደዚህ ጎረቤት ያለች ልጅ ወጣት ደግሞ ያው እኔም እድሜ ደርሶ ቶሎ ሂጄ የእናቴን ህይወት በቀየርኩ ብሎ እንደዚህ አይነት በጎረቤት በአካባቢ ለውጥ ተስቦ ሰው ለስደት ይጓጓል ማለት ነው።
በአጠቃላይ ያው ስደት ሁለት ምክንያት ነው አንድ ሰው እንዲሰደድ የሚያደርገው። ሁለት መሰረታዊ ምክንያቶች፣ ገፊ ምክንያቶች አሉ። ከዛ ካለሽበት ቦታ እንድትወጪ የሚያደርጉሽ ገፊ ምክንያቶች አሉ። ወደዚህ ደግሞ እንድትሳቢ የሚያደርጉሽ ደግሞ ሌሎች የሚገፋሽና የሚስብሽ ማለት ነው። Pull and push factor የሚባለው። So አሁን ባለንበት ነባራዊ ሁኔታ መካድ የሌለብን አንድ ሀቅ ምንድን ነው? ኢትዮጵያ ውስጥ ጦርነት፣ የእርስ በርስ ጦርነት፣ ድህነት ያሉት ነገሮች ላይ ከዚህ በፊትም የነበሩ አሁን ደግሞ የባሱ ነገሮች አሉ። ምክንያቱም ለምሳሌ ሌሎች ድሃ ሀገሮች አሉ በኢትዮጵያ በኢኮኖሚ ደረጃ አንጻራዊ እንደሆነ ከኢትዮጵያ ጋር ተመሳሳይ፣ ምክንያቱም አፍሪካ ውስጥ አብዛኛው ሀገር ተመሳሳይ የኢኮኖሚ ደረጃ ነው ያለው ከጥቂቶቹ በስተቀር ማለት ነው። So በእኛ ደረጃ ሌሎቹ ይሰደዳሉ ወይ የሚለውን ጥያቄ ስናነሳ አንዳንዴ እነ ታንዛኒያ፣ እነ ኡጋንዳ ምናምን የመሳሰሉ ሀገሮች በቅኝ የተገዙ ሀገሮች ናቸው። እንዲያውም more የመሰደድ tendency የሚኖራቸው እንደዚህ አይነት ሀገሮች ናቸው። ምክንያቱም already connected የሆነ የተያያዘ ታሪክ አላቸው። ግን አሁን እንደዛ አድርገን ስንመለከተው አንዳንዴ ወይ የእኛን ዜና ስለምሰማ ይሆናል፣ እኔ በእኛ ሀገር context በጣም ብዙ ሰው የተለያየ የኢኮኖሚ ደረጃ ላይ ያለ፣ የተለያየ የትምህርት ደረጃ ላይ ያለ፣ በቃ መሰደድን እንደ መጀመሪያም እንደ መጨረሻ አማራጭ አድርጎ እየወሰደ ያለበት ሁኔታ ነው ያለው አሁን ላይ ማለት ነው። So ያንን ምናልባት ባለሙያዎች አጥንተው ይሄ ለምን ሆነ ብለው የራሳቸውን አስተያየትም ሆነ ጥናት ሊያደርጉበት ይገባልም እንትንም ነው ብዬ አስባለሁ። ትክክልም ነው ብዬ አስባለሁ። በእኛ ደረጃ ግን የራሳችንን challenge፣ ሌሎችም ያጋጠማቸውን challenge እያነሳን ይህንንም በተመልካቾች ዘንድ ጥያቄ እንዲፈጥር ለምንድን ነው እንደዚህ የሆነበት ምክንያት የሚለውን ትንሽ ሁላችንም በየቤታችን ብናስበው ምናልባት ዛሬ መልስ ባናገኝ ቀስ እያለን ስናወራ ስንወያይ መልስ እናገኛለን ብዬ አስባለሁ። እና ጥያቄ መጫርም ጥሩ ነው።
በጣም ሁሉም ሰው ሊወያይበት የሚገባው፣ ለምሳሌ ከሁሉም በከፋ ሁኔታ ብዙ ሰው የሚሰደደው ከኛ አካባቢ ነው። Even አላቸው፣ ጥሩ ኑሮ አላቸው፣ ጥሩ ቢዝነስ አላቸው፣ ወይም ደግሞ ታዋቂ ናቸው የምትላቸውን ሰዎች ስደትን ሲመርጡ ታያለህ አንዳንድ ጊዜ። አሁን ይሄ ከምን የመጣ ነው ብለህ የሰዎችን ስሜት ውስጥ ችግር ውስጥ ገብተሽ መናገር ከባድ ስለሆነ ግን ይሄ በጥቅል ራሱን የቻለ ጥናት የሚፈልግ ምናምን። ግን እኔ አንድ የማስታውሰው የኦባማ አባት፣ የባራክ ሁሴን ኦባማ አባቱ ያላሳደገበት ምክንያት ኬንያ ከቀኝ ግዛት በኋላ ከነጮቹ ሲለቁ ሀገሪቷን እንዲያስተዳድር ሰዎችን ልከው አስተምረው ነበር። ከዛ ከተማሩት ውስጥ አንዱ የባራክ አባት ነው። እና እሱ ሲመለስ ምክንያቱ እኔን ያስተማረችን ኬንያ እኔን ለእንትን ትፈልገኛለች፣ ለስራ፣ ለሀገሬ እንዳገለግል ብሎ ነው ጥሎት የሄደው ልጁ። እና አንዴ መጥቶ አይቶታል። አሁን ኦባማ በጻፈው መጽሐፍ ላይ አንዴ መጥቶ ጎብኝቶታል ትምህርት ቤት ድረስ ልጅ ሆኖ። ከዛ ውጭ ግን ብዙ ህይወቱን ያሳለፈው የሞተውም እዛው ኬንያ ለኬንያ እየሰራ ነው። ግን በአብዛኛው ደግሞ የኛ ሀገር የተማሩ ሰዎች ያው ያለው የኢኮኖሚ ልዩነት፣ እዛ ሀገር ተምረህ እኩል እንደ ሀገሬው ዜጋ እንደ አሜሪካ፣ አውሮፓ ጥሩ ስራ ካለሽ ከሀገሬው እኩል ስለሚከፈልሽ ሊሆን ይችላል። Economic እንትኑ ከፍ ያለ ስለሆነ ሊሆን ይችላል። ብዙ ሰው አይመለስም ወደ ሀገር ቤት። የተሻለ የትምህርት እድል ታገኛለህ፣ የተሻለ ስራ ታገኛለህ፣ የተሻለ ሀገር ትኖራለህ። ያ ነገር የሚሰጥህ ምቾት አስቀርቶት ይሁን ወይ ደግሞ ምን ይሁን እሱም እንዳልኩ
ያው የተለያየ መላምት መስጠት ይቻላል።
ለተመልካቾቻችን
እኔ እንደ ምሳሌ ግን አንድ ነገር ብል፣ ከተወሰነ ጊዜ በኋላ ለምሳሌ በኢትዮጵያ context ስናወራ አንዳንዴ ደረቅ እውነቶችን ማውራት ግዴታ ነው። ምንም እውነት ስለሆነ ማለት ነው። So ለምሳሌ በስልጣን ላይ ያለ ሰው ስልጣን ላይ ሆኖ ልጆቹን ውጭ ልኮ ሲያስተምር የሚመለከት ሰው okay ይህ ሰውዬ ኢትዮጵያን ነው የሚያስተዳድረው ወይ ኢትዮጵያ ውስጥ ስልጣን ላይ ያለ ሰው ነው፣ ግን በኢትዮጵያ የትምህርት ስርዓት አያምንም። ምናልባት የትምህርት ሚኒስተር ሊሆን ይችላል ሰውየው፣ ግን ልጁን እሱ በኢትዮጵያ ሳያምን ልክ አንተ ምግብ ቤት ከፍተህ አንተ የሚቀጥለው ምግብ ቤት የምግብ ቤት ባለቤቱ ሌላ ምግብ ቤት ሲበላ ካየኸው አንተም በእርግጠኝነት እዛ ምግብ ቤት አትበላም። ምክንያቱም ሰውየው በራሱ ምግብ ቤት ካላመነበት አንተ እንዴት ታምንበታል? እና ሌላውም ሰው okay ይሄ ቀስ እያለ develop የምታደርገው mentality ነው፣ የተሻለ አይደለም ያለንበት ብለው example ምሳሌ መሆን መቻል አለባቸው መሪዎች ማለት ነው። ከዚህ አንጻር ይመስለኛል ትልቅ ክፍተት አለ። ያው በሕክምና አንድ ሰው ለምሳሌ ወደ ውጭ ሀገር ሄዶ ቢታከም አንድ ባለስልጣን understand ታደርገዋለህ። ምክንያቱም በቂ ኢትዮጵያ ውስጥ ያንን ሕክምና የለም። Afford የምታደርግ ከሆነ ግን ሄደህ መታከም ይችላል። አንዳንድ basic የሆኑ ነገሮችን ስታያቸው ሌላው ሰው ተስፋ እንዲቆርጥ የሚያደርጉ ነገሮች፣ ምንም ነገር ጥሩ መስሎ እንዳይታይ የሚያደርጉ ነገሮችን እያየ በመጣ ቁጥር እነዚህ ነገሮች በቃ የበለጠ ያጓጉሃል። And የማይከፈል ዋጋ፣ የማይከፈል መስዋዕትነት ሰዎች የሚከፍሉት ቅድም እንዳልሽው በእነዚህ ምክንያቶች ነው ብዬ አስባለሁ እንጂ ማንም ሰው ከተመቸው ቦታ ላይ ሌላ በጣም የሚመች አለ ብሎ ማለት ሊሄድ ይችላል። ግን rational ሆነ ስታስበው በጣም ከተመቸ ቦታ ላይ በባህር አታቋርጥም ወደ ሌላ ሀገር።
በጣም ቢቸግር ነው ያው።
At least Value ታደርጓለህ ህይወትህን።
በጣም
እንደ culture መያዝ የለበትም። አሁን እዚህ ጋር እንዲያውም እንድናወራው እንፈልገው really ስደት እንደጠበቃችሁት አግኝታችሁታል ወይ? ማለት ፈተናው፣ መከራው፣ ይሄ እዚህ ያለው ውጣ ውረዱ አገር ቤት ሆነ imagine ካረከው ጋር እንዴት ነው፣ አንድ አይነት ነው ወይ የሚለውን መርሲ እስቲ ያንቺ ስሜትሽን እንዴት ነበረ? ውጪ ዘመዶችሽን ጓደኞችሽን ከውጭ ሆነሽ ስታይና ስትመጪ?
ያው አንዳንድ ጊዜ በጣም expectation ይጎዳሃል። በጣም በጣም ትልቅ ነገር ጠብቀህ ስትመጣ እና እንደጠበቅከው ካላገኘህ ከባድ ነው የሚሆነው፣ ትጎዳለህ በጠበቅከው ልክ ማለት ነው። እኔ ያው ብዙ ብዙ ጉጉቱም ምኑም አልነበረኝም። ያው እግዚአብሔር ፈቅዶ ብቻ ግን እዚህ ጋር ልገኝ ችያለሁ ዛሬ ላይ። እና እንደጠበቅኩት ነው ምናምን እንዳልኩ የሳልኩት ነገር አልነበረም። እውነት ለመናገር መጣሁ ከቤት ወደ ቤት ማለት እችላለሁ። እኔ እንደውም family ም እዚህ ስላለኝ ምናምን ብዙ ሁሉ ነገር smoothly ነው የሄደው። በኋላ ግን በስራ አለም ላይ አሁን ስገባ ራሴን የማልጠብቀው ቦታ ላይ አገኘው ነበረ። እኔ አሁን ሰራለሁ ብዬ አስቤው አይደለም። አገሬም እኔ እንጃ አስቤው ማላውቃቸውን ስራዎች ሰርቻለሁኝ። ግን ይህ ምን ይፈጥርብኛል? Okay፣ ይሄ እንዴት ነው permanent ነገር አይደለም እያልኩ ራሴን አሳምነው ነበረ። ነይ በቃ ይሄ temporary ነው፣ ጎበዝ ራሱ እያልኩ ራሴን በጣም ደሞዝ ሲመጣ ራሴን እየወሰድኩ በጣም ጋብዝ ነበረ።
የሆነ ብቻሽ?
እውነቴን ነው የምልህ።
ታዝናኛት ነበር።
በጣም። ለምን ይገባኛላ እንደዚህ አይነት challenge ኦችን ማጋፈጥና ማሳለፌ ራሱ ለእኔ ጎበዝ ልጅ እያልኩኝ ለምን ከኔ በላይ ማን ሊመጣልኝ ይችላል? እና እንደዛ እያደረኩኝ ለማሳለፍ ሞክሬያለሁ። እና ያው ለእኔ ጥሩ ነው፣ ለሌላውም ሰው ልምድ ከሌላ ሰው ጋርም ስለ ልምድ ለማውራት ምናምን አሁን እኔ ጥሩ life አሳልፌያለሁ ብዬ አምናለሁኝ። እና ጥሩ ነው፣ ያው እንደጠበቅኩትም አይደለም ወይ የጠበቅኩት ነገር አልነበረም። So I go with the flow፣ ገባ፣ በቃ እንዳለው ነው የምኖረው።
ቢኒ?
ያው እኔ አንድን መጽሐፍ ስታነበው ለምሳሌ ምናብህን ነው የሚያሰፋው። የአስተሳሰብ imaginary እንትን እንኳን የጭንቅላትን ምን ያህል imagine አድርገህ የተጻፈውን ነገር አንተ physically ጭንቅላት ውስጥ የሆነ ስዕል ሰጥተው ምናምን ምናምን ነገር imagine የማድረግ ችሎታን ይጨምራል። Physically ደግሞ መጓዝ የሆነ ቦታ ልክ በንባብ የምታገኘውን imagination physical experience እንድታደርገው ያደርጋል። So መጀመሪያ እንደ ምልከታ ነው ሁሉም ነገር። ለምሳሌ አንዳንድ ጊዜ ሁሉም ሰው የራሱ ነገሮችን የሚያይበት መብት ቢኖረውም በእኔ ልክ አይደለም ብዬ ማስበው እኔ የማልተገብረው ነገር ምንድን ነው? ተሰድጃለሁ ብዬ ያንን mentality መያዝ አልፈልግም። እየኖርኩ ነው ብዬ አስባለሁ። በሆነ አይነት experience ውስጥ እያለፍኩኝ ነው ብዬ አስባለሁ። So እዛ ውስጥ ደግሞ ያሉት challenge ኦች እንደ መጥፎ ነገር ሁሉ አልወስዳቸውም። ምክንያቱም በነዛ ውስጥ ነው የሆነ ትምህርት የምታገኘው፣ fun የምታገኘው። ምክንያቱም የሆነ ቦታ ላይ እኔ በመጀመሪያ አንድ ሰው የሆነ ቦታ ላይ ብቻ ተወልዶ መሞት አለበት ብዬ አላስብም። ይሄ የድሮ እሳቤ ነው። ማለት experience ማድረግ መቻል አለብህ።
ትክክል አዎ።
So በዛ መልኩ ስለምመለከተው basic የሆኑ የህይወት ነገሮችን ማደርጋቸው ነገሮች አድርጋለሁ። ከዛ በተጨማሪ ግን ኢትዮጵያ በሆን ማላረጋቸውን ነገሮች ወይ ላላገኛቸው የምችላቸውን ነገሮችም እያደረግኩኝ experience እያደረግኩኝ ስለምኖር በተቻለኝ አቅም በተቻለኝ መጠን ስለማደርግ እንደ መጥፎ ነገር totally አላየው። Challenge ኦቹንም ግን ለዛ የሚደርስ የጭንቅላት ወይም አይ ነው የአስተሳሰብ እንትን ሊኖር ይገባል። ልክ እንዳልኩ መጽሐፍ ስታነብ እንደምታስበው እያንዳንዱ ነገር ከእንደዚህ አይነት angle የሚያየው ሰው experience ኡን enjoy ያደርግበታል።
በጣም።
Suffer የሚያደርገውንም ነገር እንደ መጥፎ ነገር ብቻ አይወስደውም ሰው።
እንደሆነ challenge የህይወት በአንድ
Yeah፣ እኔ ህይወት እንደዛ ነው።
መቀበል ነው ህይወት።
ህይወትን በ challenge ነው የምመለከታት። የሆነ በቃ በፈተና የተሞላች ነገርና ይሄ የሆነ የፈተና ክፍል ነው። ግን ይሄ ማለት ምንድን ነው? ይህንን ፈተና ለማየት ግን መጥፎ መንገድ ሰው እንዲጓዝ አልመክርም። ይሄ በጣም መጥፎ የሆኑ መንገዶች የሁላችንም አመጣጥ የደረስንበት ይለያያል። So ከደረስን በኋላ የምናየው challenge ም በጣም ይለያያል። ግን እኔ ምንድን ነው አንድ የሚባል አባባል አለ። ወንድ ልጅና ጆንያ ካልታሰረ ምን ያህል እንደሚይዝ አይታወቅም ይባላል። ጆንያውን like ዝም ብለህ ፈታ ስታደርገው፣ ሸምቀቅ ሸምቀቅ ስታደርገው ነው like እንትኑን size ኡ
መሙላቱ ነው።
ጠቅጠቅ ያለው
መሙላቱ የምታውቀው ማለት ነው። እኔ ራሴ እንደዛ ነው የምመለከተው እና
እሺ ጆንያ።
እንደዛ ነው የምመለከተው እና experience ኡን enjoy አደርጋለሁኝ። ብዙ expect አድርጌ ያጣሁት ወይ ደግሞ የምማርርበት ማማርርበት ነገር እንዲኖር አልፈልግም። ቢኖርም አላየውም። So እኔ ራሴን እንደ ተጓዥ እንደ explorer ነው ማሰብ የምፈልገው እና so እንደዛ ከዛ አንጻር ነው የምመለከተው።
Almost እኔ እናንተ እንትን ነን። አንድ አይነት እኔ በደንብ በቃ ሽልማት
እኔ ራሴን አልጋብዘውም እንዳንቺ ግን።
እኔ ግን እንዴት ነው የማየው?
ይገባኛል።
አሁን imagine አደረገው የነበረው ስመጣ እንደ ጠበቅኩት አላገኘሁትም። አንድ እሱ ነው።
ምን ጠብቀህ ነበር? ይቅርታ።
እንዴት መሰለ፣ አንተ እንዳልከው አሁን እኔ ፈረንሳይን በጽሁፍ አውቃታለሁ እና በተለያዩ እንዳጋጣሚ ጽሁፎች በጣም የተጋነነ እንትን ነበረኝ እና ፈረንሳይን ፓሪስን ተዟዙሬ ሳየው ፓሪስ የሚያምር ከተማ ነው፣ old city ነው ምናምን ምንም ጥያቄ የለውም። ህዝቡም ጥሩ ይሆናል አይደል? እንግዳ ተቀባይ የምትይው በቃ መንገድ የሚያሳይሽ ምናምን አይነት እንትን ግን በጣም ነው ያዘንኩት። በቃ እኔ ማለት አሁን እኔ ፓሪስን እንትን እያልኩ አይደል፣ ግን የእኔ imagination ምን ያህል የተሳሳተ እንደነ በጣም የሰቀልኩት ቦታ እና ያገኘሁት ነገር ብቻ አንድ አልሆነልኝ። Same thing ደግሞ እዚህም እንትኑ እንዴ መሰለህ፣ አሁን ህይወት እዛ ሆነ እንደምታስበው አይደለም። የህጋዊነት ጥያቄ አለ፣ የእውቀት ጥያቄ አለው፣ skilled የመሆን Communication ችግር አለ። ብዙ ነገሮች ያስፈልጉታል። አንድ ሰው ዝም ብሎ መሰደድ ብቻ አይደለም። ስትሰደድ ምን ይዘህ ነው የምትሰደደው? አሁን ለምሳሌ ተሰድጄ ሰርቼ ህይወቴን እቀይራለሁ ምናምን ይልሃል አንዳንድ ሰው ሀገር ቤት ሆኖ፣ ግን ራሱን ነው የሚሸጠው ማለት ነው። ውጭ ሀገር ወጥቶ ግን ምን አለው ያ ሰው? ምንድን ነው የሚሰራው? በምንስ መልኩ ራሱን አሰልጥኗል፣ አደራጅቷል? በእውቀቱ፣ በቴክኒኩ፣ በምኑ ያን ነገርም አብሮ ከግምት ቢገባ ሁሌ የምምለው ለዚህ ነው። እና ስደት ቀላል የማይሆነው ልድረሳት እንጂ ሌላው እዳው ገብስ ነው የሚባል ሀሳቡ።
መድረሱን ራሱ እንደ success ብቻ የሚያየው አለ።
እሱ ከደረሰ በኋላ
አይገርም?
ከዛ በኋላ ምንም
ጉዱ ገና ነው የሚባለው። አሁን ልክ ሲደርስ ይጀምራል። Like ዋናው ስደት።
እንደ አዲስ ዋናው ስደት ይጀምራል እና እሱን ነገር ማሰቡ ከግምት አስገብቶ እንትን ማለቱ።
እሱን ነው ብዙ ሰው የማይገባው እሱ ነው።
በተረፈ ግን ስደትን እንደ ስደት እሱ እንዲያውም መዝጊያ ላይ መናገር እችላለሁኝ። እወቅሰዋለሁ አልወቅሰውምን መጨረሻ ላይ እንናገረዋለን። ግን ከዛ በፊት እንደው ገጠመን የምትሉት ፈተና፣ ገጠመን የምትሉት እንትን እኔ ልክ እንዳልኩት የምትሉት ካለ ቢኒ፣ አሁን የስደት ፈተናዎች ናቸው የምትለው።
እኔ እንዴት ነው፣ like መጀመሪያ ያለህ ግምትና expectation የሚቀጥለው እንደ ፈተና እንድታየው ያደርጋል። እንዳልኩ የእኔ ወይ የጭንቅላት እንትኔ ሊሆን ይችላል፣ አየሩ okay፣ አየሩ ሊፈትነኝ ይችላል ብዬ ላስብ ይችላል የሆነ ሰዓት ላይ ማለት ነው። ከዛ ውጪ እኔ በፈተና መልክ ማላያቸው በጣም ብዙ ግን ለሌላው ፈተና የሆኑ ነገሮች አሉ። እንዳልኩ ነው። በጣም ሌላው ሊያማርባቸው የሚችልባቸው ነገሮች አሉ። እኔ ደግሞ በዛ ውስጥ fun ነው የምፈልገው። በህይወቴ ውስጥ አጠቃላይ ስደት ብቻ ሳይሆን በህይወቴ ውስጥ እንደማደርገውን principle ነው እዚህ ላይ የምተገብረው። So ግን challenging ከሆኑ ነገሮች አንደኛው ለምሳሌ እንዴት ነው፣ አንዱ የሆነ ወቅት ላይ ሰዎች ቋንቋውን እንድችል ዋናው ቋንቋው ነው ምናም ምናም ብለው በቃ ሌላ ጊዜ ለቋንቋ ያለኝ እንትን ፍላጎት በጣም ከፍተኛ ነበር። በራሴ ፍቃድ የሆነ ነገር የማወቅ ፍላጎት ነበረኝ። ግዴታ እንደሆነ ሲነግሩኝ ምናምን በቃ የነበረኝን natural ability ሁሉ አጣሁኝ። እኔ ቋንቋ በጣም fascinate የሚያደርገኝ ሰው ነኝ። በጣም ቋንቋ የመልመድ ፍላጎት አለኝ። ግን በግድ እንደሆነ የሆነ ነገር ሰዎች ቀድሞ የሚነግሩ ነገር አለ፣ ጭንቅላት ውስጥ የሚስሉት ነገር አለ። እና ቅድም እንዳልነው system ውስጥ ካልገባ ምናምን ምናምን ብሎ ትልቅ ያደረጉብህና okay ገብተህም ገብቻለሁ አልገባሁም ሁሉ ትወዛገብ ትችላለህ። በቃ እንደዚህ መሰረታዊ ነገር እንደዚህ እንደዚህ አይነት ነገሮች የጭንቅላት ነገሮች ናቸው የምልህ። ከዛ ውጭ ግን በስራ የሚያጋጥሙ ነገሮች አሉ በጣም ብዙ። ሜርሲ ቅድም እንዳለችው በጣም በቃ ፈተናም ብዬ ግን ካለፈ በኋላ መስቅባቸው፣ ስለ ራሴ ብዙ ያወቅኩት፣ ለምሳሌ እዚህ ሀገር ከሚሰጡ advantage ኦች አንደኛው ብቻ የመሆን advantage ነው። ብቸኝነትን አሁን በፊት የምጠላው ነገር ሊሆን ይችላል። አሁን ግን በጣም enjoy ያደርገዋለሁ። So እነዚህ እነዚህ ነገሮች ለሌላ ሰው አሁን ብቸኝነቱ ሊያናደው ይችላል። ገባ፣ እንደ challenge ሊያየው ይችላል።
በጣም።
ለእኔ ደግሞ እንደዛ አልመለከተውም። ብዙ ደስ የሚሉ side ኦች አሉ ብዬ አስባለሁ። የሚያማርሩትንም እንደሚያማርር አድርጌ ስለማልመለከተው ይሆናል። ይቅርታ እንግዲህ በጣም።
ለእኔ challenge የገጠመኝ ብዬ የማስበውና አብዛኛው ቤትም አለ ብዬ የማስበው ነገር ደግሞ social life ነው። አሁን ለምሳሌ በጣም ከተለያየ አቅጣጫ ነው የመጣ ነው። ሁላችንም ስደት ላይ ነው የተገናኘ ነው። ስለዚህ የተለያየ background ይኖረናል። አብረህ ያደግከው ጓደኛ ሲሆን ማንነትን ስለሚያውቅ ያው ጥሩ አግባቦት ይኖርሃል። ግን ስደት ላይ ስትገናኝ ደግሞ የተለያየ ጸባይ አለ፣ የተለያየ mood አለ። ማምን እንደሆነ አታውቅም። እና ጓደኛነት የሚባለው ነገር አሁን ለምሳሌ ለእኔ በጣም challenging ነበረ። ይኖረኛል ጓደኞች ወይ ግን ሰዓት ራሱ ለምሳሌ እኔ ጠዋት ብሰራ ሌላው ማታ ይሰራል። እንደዚህ shift ስለምታደርግ ብዙ ጊዜ በስራ ህይወት ላይም ከልብ የምትለው ሰው ጋር አብረህ ቆንጆ ጊዜ ላታሳልፍ ትችላለህ። ወጥተን እንዝናና ብትል ለምሳሌ አሁን እዚህ በጣም ውድ ነው። በጣም ፕሮግራም አድርገህ የምትዝናናው ነገር ነው። ኢትዮጵያ ቢሆን ዝም ብለህ በጣም fun ታደርጋለህ። ወሬውም ጨዋታውም ደስ ይላል። እዚህ ደግሞ ትንሽ challenging ነው። እንደዚህ አሁን ይሄ ከህይወት ውስጥ አንዱ part የሚባለው social life like ዋናው ነገርህ እሱን በጣም በሰፊው እንትን ያከብደዋል ማለት ነው። እንዳልከው ብቸኝነት more ያጠቃሃል እዚህ ሀገር ላይ፣ ለምን እንደዚህ ስለማትገናኝ በስራ shift ህ ምናምን ምክንያት ማለት ነው። ግን ያው loneliness ደግሞ በጣም best ነገር ነው፣ still ደግሞ dangerous ነው። ገባህ? በጣም ከተመቸህ loneliness ኡ danger ነው። ግን ደግሞ ለራስ reflect ለማድረግ ጊዜ ስለሚኖርህ አሪፍ ነገር ነው።
ብዙ ነገር ትማርበታለህ። እሱ ነገር ለእኔ አሁን እንደ challenge ነው። Like ሁሉም ጓደኞቼን ወዳቸዋለሁ፣ ግን ያው still የሆነ እንትን ይመስለኛል፣ የሆነ ያጣሁት ነገር ያለ ይመስለኛል።
Actually ልክ ነች። በጣም ትልቁ ነገር አሁን እሷ ስታወራ ያሰብኩት ይሄ ማህበራዊ ህይወት like ብዙ ነገሮች ከአንገትና ከአንጀት፣ ኢትዮጵያ ከአንጀት ሊሆን ይችላል ብዙ ነገር። እዚህ ደግሞ ሰዎቹ ሳይሆን ህይወቱ ሊያስገድድ ይችላል።
ህይወቱ ነው እኮ፣ አዎ። ስደት ነው።
ሰዎቹ like እንደዛ ሆኖ ላይሆን ይችላል። ግን በቃ like ቶሎ ቶሎ ነው ነገሮች እንጂ የሆነ በቃ የምር ላይሆን፣ የምር በቃ አንድ ሰው የምር ጥሩ ሰው ሊሆን ይችላል ወይም የወድ ሊሆን ይችላል፣ ግን ቦታ ላይሰጥ ይችላል ካለበት የራሱ እንትን አንጻር ማለት ነው። ልክ አንተም ለሌላው እንደዛ ቦታ ላትሰጥ ትችላል። ይሄ ግን ሰዎቹ ሳይሆን ያ ጊዜው እና experience የሚያመጣው ነገር ስለሆነ እኔ በተቻለኝ መጠን ብዙ ሰዎችን understand ለማድረግ ነው ሞክረው፣ በጣም understand ለማድረግ ሞክራለሁ።
የስደት ትርፉ አንዱ እሱ ነው። Side effect ኡ።
ምክንያቱም ምናልባት እንደዚህ ባይሆኑ እዚህ ቦታ ላይ ሊሆኑ ይችላል እንደዚህ የሆኑት እንጂ ሌላ ቦታ ላይ እኮ እንደዚህ ላይሆኑ ይችላሉ ምናምን ብለሽ ብዙ አሁን ብቻውን ተጨንቆ የሚያስብ ወይ ደግሞ ይሄ እንትን የሆኑ ሰዎች አሉ። አንዳንዴ አበሻም ሊሆን ይችላል፣ በቃ ብቻውን እያወራ መሄድ ወይ አዎ፣ እንደዚህ እንደዚህ እና over መጨናነቅ የሚፈጥረው ነገር ነው ብዬ ነው የማስበው።
ከራሱ ጋር ስብሰባ የሚቀመጥ። አንዳንዱ እጁን ሁሉ ያወጣል። በጣም ብቻውን ያወራል። ራሱ ለራሱ እጁን እያወጣ ሁሉ የሚያወራ ሰው አለ። ለራሱ ስብሰባ
Chance እየሰጠ።
እድል ሰጥቻለሁ አውራ እያለ አንድ አይ አሁን ይሄም እንደሚያስበው ነው። ስደት አይ እውነት ስደትን በቀልድ ካላለፍከው hard ነው።
በጣም እይታን መቀየር መቻል አለብህ።
አዎ፣ ግድ ነው፣ ግድ ነው።
መቀየር አለብህ።
እይታን ስትቀይረው ለዛ ነው አሁን አንድ ነገር No።
ጓደኛ ልታፈራ አልመጣህም እዚህ ሀገር። ይሄ ሰዎች የሚሳሳቱት ጓደኛ ልናፈራ አይደለም እዚህ ሀገር የመጣ ነው።
ሰው ስትሆን ያስፈልግሃል
አይ ልትሰራም ብቻ አይደለም የመጣው።
ሰው ግን
ሰው።
ልትሰራም ብቻ አይደለም የመጣው። ልሰራ ነው የመጣው ሲል ነይ እየሰራ መኖር መቻል አለብህ። የሆነ አሳልፈው የሆነ ሰዓት ላይ መልሼ ልኖረው የምትለው ህይወት የለም። አሁን ባለበት ሁሉንም በ balance፣ ሁሉንም ነገር balance እንጂ አንዳንድ ሰው ለምሳሌ ይሄ በቃ እኔ ከስራ ውጭ እዚህ ምን አደርጋለሁ ምናምን፣ ግን እየኖርክ እኮ ነው። እየሰራህም 5 ዓመት 6 ዓመት ስትቆይ ያ መባከን የለበትም።
በጣም።
ማየት ማድረግ ያለብህ ነገር ሁሉ እያንዳንዱ ነገር እያደረግ ራስንም ማሻሻል ከቻልክ በትምህርት እድሉን ስታገኝ መማር በጣም ይሄ አንደኛው ነገር የሆነ basic የሆነ ቀላል ነገር ሰዎች አንዱ ሰው ስላቃተው ሌላው ሰው እንዲከብደው አድርጎ ይነግረዋል።
አለብህን መቀጠል አለ።
እና ለዛ ይመስለኛል አሁን እዚህ ሀገር ወይም ሌላም ሀገር ቢሆን በተለያየ የዓለም ክፍል ኢትዮጵያውያን ያልተበተነበት ቦታ የለም።
እሱን ልመጣበት ነበር ቀጣዩ እይታ። Community ለምሳሌ የኢራን community አለ። አሁን የኢራን community ማወዳደሬ ሳይሆን በቀናነት አለ። በቀናነት competition ኑ መጥፎ አይደለም። አሁን የኢራን community ኢራኖችን ብታይ እዚህ ሀገር ወይ dentist ናቸው ወይ ዶክተሮች አሉ ምናምን በቃ ጠንካራ። ለምንድን ነው እንደ community ለምሳሌ የኢራን community አለ። አሁን የኢራን community ማወዳደሬ ሳይሆን በቀናነት አለ። በቀናነት competition ኑ መጥፎ አይደለም። አሁን የኢራን community ኢራኖችን ብታይ እዚህ ሀገር ወይ dentist ናቸው ወይ ዶክተሮች አሉ ምናምን በቃ ጠንካራ እንትን ነው።
Background ኣቸው አሪፍ ነው።
Background ኣቸውም አሪፍ ነው። ሁለተኛ የመተጋገዝም እንትናቸው አሪፍ ነው።
በጣም።
የአቅጣጫ የማሳየት እንትን በጣም ከባድ ነው። እና አንድ እኔ የዚህ ሀገር ቋንቋ ስማር አንድ ኢራናዊ ቋንቋ የሚማር ነበር እና እንደ አጋጣሚ መምህሩ ኢራናዊ ነበር። በእውነት ነው የምልሽ እረፍት እረፍት ሰዓት ላይ ምን እንደሚያሳየው አላውቅም፣ ብቻ ኮምፒውተር ከፍቶ የሆነ ነገር ሁሌ እያሳየው ነበር ለልጁ። እና ያ ነገር ምንም ይሁን ግን እሱ እሱን ለመርዳት የነበረው እንትን ግን ይገርመኝ ነበር ለኔ። እና በቃ ያግዘዋል ማለት ነው። በብዙ ነገር የመተጋገዝ እንትናቸው እኛ ጋር አሁን ቱርኮችም ልክ እንደዚህ ነው። በጣም ብዙ ቢዝነስ ተቆጣጥረዋል እዚህ ሀገር።
ይረዳዳሉ በጣም።
ይረዳዳል። አሁን የእኛ መረዳዳት እጥረት ነው ብዬ መደምደም አልፈልግም። ግን ምንድን ነው አሁን ቢበዛ አበሻ ሱቅ ወይም ሬስቶራንት ነው እንጂ እንደዚህ ትልልቅ company ዎች ምናምን እንትን ሲያደርጉ ወይም ትልልቅ ቦታ ላይ አታገኛቸው። ምናልባት ብዙ ስደተኛ አውሮፓ ስለሌለን ይሁን አላቅም። ምናልባት አሜሪካ ትንሽ እድሉ ሰፋ ይላል ከዚህ። ግን እዚህ ላይ ወየኛ ጠንካራ አለመሆን ይሁን ምን ይሁን ብዙ እንደኔ ያስተውላችኋል። ብዙ እንትን ላይ የማየት እንትኑ ሰፊ አይደለም።
በጣም ትክክል ነህ። እኔ አሁን አንድነት አይ አንድነት በጣም ይጎለናል እንደ ኢትዮጵያ community ማለት ነው እኔ ይመስለኛል።
ማውቀቴ አይደለም።
ለምን ገና fresh ሆነ ስትመጣ ራሱ እንደ ዩኒቨርሲቲ vibe አለው፣ ፍሬ ውጦጣው ምናምን የሚባለው እንትን አለ።
ልክ እንደዛ እዚህ ሀገር አሁን መጥተህ መንገድ ላይ ሀበሻ ስታይ ደስ ይልሃል በጣም፣ የሆነ ወገኔ ምናምን ብለህ። በተለይ አሁን እንኳ እንዲያውም በጣም ብዙ ነን። ድሮ በተለይ በቃ እንደዛ ነው አሉ እና ሰላም ምናምን ትላለህ። ኧረ yeah, like fresh እንደሆንክ ይታወቃል ማለት ነው። እና ይህን ያህል ሰላምታ እንኳን እየቀነሰ አንድነቱም እየቀነሰ መጥቶ ስደት ላይ አሁን አበሻው community ብዙ አንድነት የለውም። ያው አብሮ ለመብላት ለመጠጣት ካልሆነ በስተቀር አብሮ ለማደግ ለመስራት ወይ ለመጠቆም ስራ ለማስቀጠር ብዙ ሰው ያው ያህን አይነት ነገር የለውም። እንዳልኩ አሁን አረቦቹ በጣም ይረዳዳሉ። Even እኔም የሰማሁት ነገር አለ፣ እንደ እቁብ ባህል አላቸው እነሱም። እና ይህ እቁብ ወሩ ሲደርስ ምናልባት የአንዱ ሰው ተራ ቢሆን አይ ገሌ ቸግሮታል ለሱ ይሁንለት፣ የባሰበትን ነው የሚያስቀድሙት ሁሉ እንጂ በጣም በጣም ይረዳዳሉ። ገባ? እና ይሄ ነገር አሁን በእኛ ያምራል፣ እንደ ኢትዮጵያዊ ደግሞ ያምራል። እና ይሄ የሰላምታውም ነገር በራሴ ሳየው የሚመስለኝ ምናልባት አሁን በኢትዮ ኤርትራ ምናምን ተብሎ አሁን እኛ መልካችን አንለይም። ሀበሻ ሲባል ሀበሻ ነው፣ ኤርትራዊም ሆነ ኢትዮጵያዊ አትለየውም። ግን ኢትዮጵያ ይሁን ኤርትራ ይሁን ብሎ የሚያስቡ ነው የሚመስለኝ ገና ሰላም ስትላቸው ምን ትሆን ነገር ገባህ? እና ለዛ አሁን እሱ ነገር ጥሩ አይደለም። እንደ ሰው እንዳደግንበት እንትን መቀጠል መቻል ነበረብን። I hope ይስተካከላል። የሆነ የወቅታዊ ነገር ይመስለኛል እንደዚህ አይነት ነገር።
Yeah፣ ሌላው
ሮሮ ነው የዛሬው ወሬ። እኔማ ስደት።
በ professional background የመጡ ጥቂት ሰዎች አሉ። Like በትምህርት ከዛ ያንን ይዘው ደግሞ ወደ ስራ የሚቀይሩ ሰዎች አሉ። በተለያየ ቦታ ላይ ሊሰሩ የሚችሉ ሰዎች አሉ። እና ከሌሎቹ አንጻር ስናነጻጽር እኛ ትንሽ ደፋር አይደለንም ብዬ አስባለሁ። ውስጥ ለውስጥ እርስ በርስ ልንደፋፈር እንችላለን። ወደ ሌላ አዲስ ወደሆነ culture፣ ወደ አዲስ ወደሆነ የስራ environment ለመግባት አንድ ሰው እንኳን ቢገባ ሌላኛውን ይዞት የመግባት እንትኑ ወይ ዝቅተኛ ነው ወይም ደግሞ ይሄ የተለመደ መንገድን መከተል፣ አንድ የሆነ ሰውዬ በቀደደው መንገድ ሁላችንም እንደዚህ መከተል ነው እንጂ የራሳችንን ሁሉም ሰው የየራሱን መንገድ፣ ምክንያቱም ሰው ስትመጪ recommend የሚያደርግሽ የተወሰኑ የስራ ዘርፎችንና የተወሰነ ቦታ ነው። So አሁን ለምሳሌ ህንዶች በጣም ተሰደዋል በአለም ዙሪያ። አሁን ላይ የዓለምን የእንግሊዝን ፖለቲካ የተቆጣጠሩት ህንዶች ናቸው። For that matter የአሜሪካንን የአሁኑን ምርጫ ሁለቱ ሴቶች ተወካዮቹ አንደኛዋ ኒኪ ሄሊ የምትባለው እና ምክትል የባይደን ምክትል የነበረችው አሁን ያለችው ካሜላ ሃሪስ፣ እሷም የህንድ background አላት። እና ህንዶች ልክ ሲመጡ ለራሳቸው የሚያስቀምጡት ስታንዳርድ ወይ ከፍተኛ ነው ወይ በቴክኖሎጂ በማይክሮሶፍት ወይ በ IT ምናምን በቃ expert ኦች ናቸው።
በ IT ያደጉ።
ኢራኖች በሕክምና ሊሆን ይችላል፣ አረቦች በንግድ ምናምን ምናምን የሆነ በቃ የያዙት ነገር አለ እና ለራሳቸው ያስቀመጡት ስታንዳርድ ሊሆን ይችላል። እኛ ደግሞ በቃ የተገኘችውን ነገር የማለት በቃ ይቺንም ያው
Still ኃይለኛ society ነው ሀበሻ እኮ። ማለት በብዙ ነገር ኃይለኞች ነን። ማለት በወንጀልም ሆነ በትምህርቱም ዘርፍም ማለት እንደዚህ መላ በመፍጠርም ጥሩ ማለት አለን፣ የሆነ ጎበዞች ነን።
ምን ያህል opportunity ውን ተጠቅመናል?
ግን
አንደኛ opportunity ፍለጋ ነው እንግዲህ እየተሰደደው።
አልተጠቀምንበትም።
ቅድም እንዳነሳ ነው አንድ ሰው የሚሰደደው ከሆነ ችግር ወደ ተሻለ ነገር ነው። በቃ መድረሱን እንደ success እናየዋለን፣ ወይም ደግሞ ያለችን ነገር አንጣት እንጂ በቃ ሌላ ነገር ከዚህ በኋላ ልማር፣ ከዚህ በኋላ እንደዚህ ላደርግ ምናምን በቃ የሆነ ሰዓት ላይ ልክ እንደ መመረቅ እንደ መመረቅ ትቆጥረዋለህ።
እሱ part አዎ።
በቃ ከዚህ በኋላ ለምን እማራለሁ ምናምን፣ የበለጠ የትምህርት እድል እያገኘ የተሻለ ነገር እዚህ ሀገር ለምሳሌ ስትማሪ ይከፈልሻል። At least የተወሰነ ወጪ ይሸፈንልሻል። So ይህን የመሰለ እድል አታገኝም። ግን ሁላችንም ሰነፎች ነን። Like እናወራዋለን እንጂ እድሉን የሚጠቀመው በጣም ጥቂት ሰው ነው።
ተግባር ላይ
Anyway ጊዜው እኮ መሄዱ አይቀርም። ገና 3 አመት ምናምን ትላለህ። 3 አመት ወዲያው ይደርሳል።
በጣም።
አይደለ? አዎ። እሱ ነገርም እንትኑን opportunity ውን አለመጠቀም።
አዎ፣ ስንገናኝም የምንገናኘው በብዛት ለመዝናናት ወይም ደግሞ ለመከራከር ነው። እኛ ኢትዮጵያ like ወይ እንከራከራለን ተገናኝተን በሆነ የፖለቲካ አቋም በሆነ የሃይማኖት አቋም ይለያይና በደንብ እንከራከራለን፣ ወይ ደግሞ በደንብ ሰክረን እንጣላለን። የተለመደ ነው። ብዙ የፕሮግራሞች ባሉ ቁጥር እግር ኳስም ይሁን ምንም መጨረሻ ላይ ድብድብ ምናምን አይጠፋም።
ያሳዝናል።
እና አንዳንድ ባህሪዎችን እዚህ ይዘናቸው መተናል። ማራገፍ ያለብን የሰው ልጅ የተሻለ ነገር ሲፈልግ የተሻለ ባህሪ ማሳየት አለበት። ለተሻለ ነገር ለመታጨት አንተ ራስን ከፍ እያደረግክ መምጣት አለብህ። ለዛ ሌሎች ሰዎችም ሊያጩ ይችላሉ። እያወቅክ ግን ጭምት ሆነ በቃ አለ ራሳችን የምናሳንሰው ነገር ያለ ይመስለኛል።
Yeah፣ በጣም አጋጣሚ opportunity ዎቹን አንጠቀምባቸውም። እውነት ለመናገር ደግሞ ምንድን ነው ምናልባት በጣም ቤተሰብህም ምናምን ይጠብቅሃል፣ ሀገር ቤትም ወይ የሆነ አሁን ሕክምና ለምሳሌ ኢትዮጵያ በጣም ከባድ ነው አይደለ? ውጭ ሀገር አስወጥተህ ማሳከም ካለብህ፣ ቤተሰብ መርዳት ካለብህ ምናምን፣ በቃ focus የምታደርገው አንድና አንድ ስራህን እየሰራህ እታች እዛ ሀገር ቤት የሚጠብቅህ ማአት ነገር ስላለ፣ ኃላፊነት ስላለብህ ማለት ነው። እሱን ስትል አንዳንድ ጊዜ ራስህን ትረሳለህ። እሱም ነገር አለ። ግን ደግሞ ጥሩ ህይወት ያለው ማለት ከእሱ የሚጠበቅበት ነገር ከሌለ አንድ ሰው አጋጣሚውን ተጠቅሞ የተሻለ ነገር አድርጎ ለ society ው፣ ለኢትዮጵያ community ደግሞ ምናልባት የተሻለ ነገር መፍጠር ይችላል። ቅንነት ካለው ማለት ነው። ከሌለው ደግሞ ያው ይኖራል።
እንዲያው በዚህ አጋጣሚ ስደት ስናነሳ አንድ መነገር ያለበት ከእንትን ከማለታችን በፊት ሁሌ እንትን የሚለኝ ነገር አለ። እና አሁን ብዙ ጊዜ እንደ comment የአረብ ሀገር ሴቶች ምናምን ምናምን ይባላል። ግን አሁን እንደዚህ በጥቅል ብታየው የዩናይትድ አረብ ኤሚሬት እነ ዱባይ፣ ሻርጃን፣ አቡዳቢ ምናምን ጨምረ ወይም በጠቅላላ ገልፍን ብታይ ሳውዲ አረቢያ፣ ኩዌትን፣ ባህሬንን ምናምን አካተ ደግሞ እነዚህ ኦማንንና አካተ ያለው የእኛ ህዝብ ቁጥር በጣም ከፍተኛ።
በጣም።
ያ ከፍተኛ ህዝብ ደግሞ ለሀገር ቤት foreign currency ለዶላርም በመላክ ከፍተኛ የሆነ ሀገራዊ ጥቅም ይጠቅማል። At same time ደግሞ ቤተሰቡን ያግዛል፣ ይረዳል። ከፍተኛውን የሆነ በቃ እንደው በቃላት ሊገለጽ የማይችል ቤተሰቦቻቸውን በማስተማር፣ በመርዳት፣ በመቀየር የራሳቸውን ህይወት መስዋዕት አድርገው እጅግ ከፍተኛ ስራ የሚሰሩ እውነት ለመናገር አረብ ሀገር ያሉት ሴት እህቶቻችን ናቸው። ግን ይሄንን ነገር ሁሉ እንደ ውለታ፣ እንደ ትልቅ ነገር እንደ ቆጥሮ፣ እንደ ትልቅ community፣ ያ community ደግሞ የራሱ ጠበቃ እንዲኖረው፣ የሆነ ጉዳት በሚደርስባቸው ጊዜ ተከራክሮ ከእስር ቤትም ቢሆን አስወጥቶ ወደ ሀገር ቤት የሚመልሳቸው፣ ችግር ቢኖር ከጎናቸው፣ ገንዘባቸውን ቢበሉ ተከራክሮ የሚያስመልስላቸው እንደ ማቋቋምና እንደ መርዳት ብዙ ሰዎች ለማራከስ፣ ለማዋረድ ቃሉን ሲጠቀሙበት ስታይ፣ እንደገና ደግሞ አንድ ሁለት ሶስት ሰዎች አውሮፓ ውስጥ ወንጀል ይሰራል፣ አሜሪካ ውስጥ፣ ደቡብ አፍሪካ ውስጥ ይሰራል ኢትዮጵያዊ፣ የአረብ ሀገርን ብቻ አግንኖ የማየት፣ በቃ የሆነ አረብ ሀገር ያለ ሰው ብቻ ስህተት በመስራት የሚውሉ አሉ። ግን ስትሄድ እዛ ትልልቅ ሬስቶራንት፣ ጸጉር ቤቶች ምን ባለቤት የሆኑ፣ አንዷ እንዲያውም የክብር ዜግነት ሁሉ ያገኘች ዱባይ ላይ አንብቤ ያለሁ እንትን ትልቅ ትልቅ ቢዝነስ እንትን run የምታደርግ አለች።
ሬስቶራንት ያላት?
አዎ፣ አረ ሌላ ቢዝነስ፣ ትልቅ ቢዝነስ እና ማአት ሰዎች ነው ያሉት። በቃ ማመን የማትችለው ትልልቅ ስራ የሚሰሩ ሰዎች አሉ። እና አንዳንድ ጊዜ እንደዚህ አይነት አመለካከት ራሱ
የትም ሀገር ከሄድክ ሀገርህን ጥለህ እስከወጣ ድረስ ስደት ስደት ነው። ያም ሆነ ይህ።
የትም።
አዎ። እና ዋናው ደግሞ እንዴት ነው የአይምሮ ነገር ነው። ገባ? ተሰደህ ሂደህ ምን ይዤ እመለሳለሁ ሀገሬ ብለህ የምታስበው እቅድ አላማ ነው እንጂ የትም ሆኖ እኮ ሱዳን ገብቶ ተሳክቶለት ጥሩ ሰርቶ እኮ አገሩ የሚገባ አለ። ግዴታ መራቅና 18 ሰዓት flight መውሰድ የለበትም ከሀገሩ ለስደት ብሎ ስሙን ለማጽደቅ ማለት ነው። እና ዋናው ግን በሄደበት ቦታ ሁሉ successful ሆኖ ጤናውን ሁሉ ነገሩን ይዞ በሰላም ባህሉን ማንነቱን ሳይቀይር መመለስ ነው ለ success ለሰው እንጂ አይ አረብ ሀገር ነው እሱ እንትና እንትን ነው ብሎ ማማረጥ ራሱ ይሄ nonsense ነው።
class ራሱ ሊኖረው የሚገባ ነገር በእውነቱ
አይደለም። ሁሉም ዝቅ ብሎ ነው የሚኖረው። በቃ ስራ ለስራ ነው የወጣው።
ሌላ ሰው በፈጠረው፣ ሌላ ሰው በሰራው ሀገር ላይ አንተ ሄደህ ልትኮራ አይገባም።
No.
I mean የዛ ሀገር የሰሩት ሰዎች ናቸው መኩራት ያለባቸው እንጂ አንተ በፈለገው መንገድ የሰው ሀገር ላይ መጥተህ እኔ እኮ እዚህ ነው የምኖረው ምናምን ብትል ያንተ ስራ እዛ ውስጥ ምንድን ነው?
ቀላል
ምንም አይደለም።
እድል ነው እንጂ እዛ የወሰደ
አረብ ሀገርም ኖርክ እዛም ቤትም ኖርክ በቃ የሰው ሀገር እንደሆነ ማመን መቻል አለብህ።
በቃ destiny ነው። በጣም።
And then ራስህን እዛ ውስጥ የተሻለ አድርገህ ለመውጣት ወይ ደግሞ የተሻለ አንዳንዴ ራስህን ብቻ ሳይሆን ምናልባት community ንም መወከል መቻል አለብህ። ገባ ምልህ? እንዴት ነው ይሄን ነገር ባደርግ እኔን ብቻ አይደለም ማሰድበው፣ የጥቁሩን ማህበረሰብ ወይ ኢትዮጵያዊውን ማሰድባለሁ እያልክ እንትን የምትለው በቃ represent የምታደርገው ራስን እንደ ግለሰብ ብቻ ሳይሆን ብዙ ነገሮች ስላሉ ያንን ሁሌ ጭንቅላት ውስጥ ከያዝክ ደግሞ የሆነ ነገር ስታደርግ ያንተ አካባቢ praise የሚደረግ ከሆነ፣ ኢትዮጵያኖች ጥሩ ናቸው እንዲባል የምትፈልግ ከሆነ ጥሩ ጥሩ መሆን በዛ አካባቢ ላይ።
ለራስህም ስትል ለራስህ ብለህ ስታደርገው ያው እንትንህም background ህም ሀገርህም ትመሰገናለች ማለት ነው።
እንዲያውም እንደዚህ ስትል ምን ትዝ አለኝ፣ ይሄ community ን ስለመወከል ይሁን professional የሆኑ ይሄ brain drain የሚባለው የተማረ ሰው ፍልሰት፣ እንዲያውም ቢቢሲ አንዴ ፍልሰቱ የሚለው አነሰበትና የተማረ ሰው ፍሰት አለ። በጣም ሰዎች ፈሰሰ እና እኔ ገላጭ ቃል ነው በቃ ማመን በማትችለው ሁኔታ አንድ ሀገር የተማረውን ሰው ሁሉ ጠራርጎ እስከ መውሰድ ነው። አሁን የማትሪክ ውጤቱ high የሰቀለውን ልጅ አሜሪካ scholarship ሰጥተዋለች። ለልጁ በጣም ትልቅ እድል ነው።
በጣም አዎ።
ግን በተመሳሳይ ሁኔታ ደግሞ አሜሪካም ለራሷ ይሄንን genius የሆነውን ልጅ ለራሷ ልትጠቀምበት
ለሀገራችን
ይጠቀሙበታል።
ሀገራችን lose ታደርጋለች ማለት ነው።
ይህንን እድል ማግኘቱ ነገ ግን ደግሞ የተሻለ እውቀት ይዞ ምን ይዞ መመለሱ አይቀርም ልጁ።
ከመጣ ማለት ነው።
ግን አሜሪካም calculate የምታደርገው ራሷንም ጭምር ነው።
Of course.
ያው skill አይደል እንዴ?
Skill ነው የሚሸጠው።
አሜሪካ ሲጀምር ጥቅም የሌለበት ነገር አታደርግም እና ያው ጥቅም ካየችበት of course.
እነሱ professional educated የሆነን ሰው ነው በመሰረቱ። አሁን DV ም ስትሞላ እኮ
አንደኛው እንደውም ስደት ላይ ይቅርታ የራሱ የሆነ effect ያለው ይሄ DV የሚባለው ነገር ነው። ቅድም ሳልጠቅሰው ያለፉት ነገር ይሄ በጣም ብዙ ሰዎች ወደ አሜሪካ ወደ ምናምን ምናምን የከሄዱባቸው መንገዶች አንደኛ ይሄ የእሱ እንትን ፕሮግራም ነው እና ስላልጠቀስኩት።
አዎ፣ DV ነው።
ልክ ነህ። አሁን በ DV ላይ ራሱ status ን ምንህን የትምህርት እንትን ወሳኝነት አለው። ዝም ብሎ እኔ እንትን አራተኛ ክፍል ነው ያቋረጥኩት ብትለው ማንም አይሰማህም።
አይፈልግም፣ አዎ።
አዎ፣ እንትን መሆን አለብህ። እና የ professional ሰዎች የሚያስቀኛል አንድ ገጠመኝ እና ሰውየው እንትን ነው ኢትዮጵያ ውስጥ ፓርላማ ምናምን ነው
አባል
አባል የነበረ ነው አሉ። እና መጥቶ ያው ውጭ ሀገር ደግሞ ምንም ብትሆኚ ምንም ምንም ግድ የለውም ነጭ እና እንደምንም ብሎ ጽዳት አገኘ ስራ። ግን ጽዳቱ ጥሩነቱ ፓርላማውን ውስጥ እና ፓርላማውን ማጽዳት ነው። እና ያው ሰውም እንትን ነው አሽሙረኛ ነው። እና አንድ ልጅ ጉዳይ ነበረውና እንደዚህ የጉብኝት በየሆነ ጊዜው በመስሪያ ቤት ሲጎበኙ ጥሩ መስሪያ ቤት የሚሰራ ሰው ነው እና አየው ሰውየውን እዛ ፓርላማ ሲያጸዳና እንዴ እዛ ፓርላማ ላይ እነዛን ሀሳቦች የምትሰጥ ሰው እዚህ ፓርላማ ታጸዳለህ አለው። ዝም በል ቢያንስ እኔ ቀርቤያለሁ፣ ሌሎቹን አታይም ወይ? ያ ለሆነ ስራ የሚሰራ ስንት ሰው አለ አሁን ገብቶሻል።
Yeah.
እና እንትን ነው ኢትዮጵያ ውስጥ ተማርክ ማለት ቀጥታ አትቀጠርም እዚህ።
Professionally
በዚህ ሀገር እንትን ብለው የዚህን ሀገር ቋንቋውን አውቀ ምናምን ነው እንደ
እንደየሀገሩ ይለያያል። Actually አሁን ለምሳሌ ቅድም ያነሳ አሜሪካ ጥሩ example የምትሆነው ለእንደዚህ አይነት ነገር ብዙ ሰዎች ለምሳሌ ስደትን እንደ ምርጫ ሲያደርጉ consider ማድረግ ካለባቸው fact ኦች አንደኛው ይሄ ነው። እኔ አሁን ሁሉም ሰው ይሄን የሚያዳምጥም የሚሰማም የሰማም ከ challenge ኦቹ መካከል እንዴት ነው በቀላሉ integrate መቀላቀል የምችልበት ሁኔታ፣ ቋንቋ ምናምን ምናምን የሚባሉ ነገሮች እንደ አንድ ሁሌ challenge እና እና አሁን ለምሳሌ እንደ አሜሪካ ያሉ ቅድም እንዳልከው አይሪሾች ወደ አሜሪካ ፈልሰዋል፣ ስዊዲሾች ወደ አሜሪካ ፈልሰዋል።
ቅድም የጠቀስናቸው ናቸው።
አገሪቷ የተመሰረተችው ራሱ በጣም በብዙ ስደተኞች ስለሆነ የተቻለውን የዓለምን ሁሉ ተቀብላ skill ኡን መጠቀም የምትፈልግ ነች እና እድሉን ትሰጣለች በተወሰነ መልኩ ይባላል።
በልዩ talent ም ትሰጣለች።
በልዩ talent
በልዩ talent።
ኮሜዲያን ሆኖ ልዩ talent ካለሽ ሁሉ ትሰጥሻለች።
ማይክል ብላክሰን ምናምን የሚባለው እኩለ ሌሊት ነው የምመስለው የሚለው ልጅ።
አዎ፣ talent ኡን ለመጠቀም ማለት ነው። እና ሰርከስ ምናምን የሰራ በግድ ሄደ ሆድ ላይ እንደ ድሮ ሆዱ ላይ ድንጋይ የሚያስፈልጠውን እንደዛ ልዩ talent አለ።
መቆጫ። ልዩ talent አለኝ ብለሽ መቆጫ ብታስወቅጪ እዛ ሀገር ይሄ ልዩ ኪሳራ ያመጣል ነው የሚያባርር። ግን Green card ትሰጣለች።
አይ አሜሪካ እውነት ነው ይሄ land of opportunity ስለምትባል ብዙ ነገር ለማደግ
የሀገሪቷ አመሰራረት ስለሆነ ይመስለኛል እንደዚህ አይነት ነገሮች አሉ።
አመሰራረቱ
ግን ያ ማለት ሌላ ቦታም አንድ ሰው ቋንቋውን ተምሮ በጣም በእንትን ጎበዝ ሆኖ compete አድርጎ መድረስ የሚፈልግበት ደረጃ ላይ አይደርስም ማለት አይደለም። የራስ dream የምታደርገው ወይም የት ድረስ መሄድ እችላለሁ ብለህ ለራስ የምታስቀምጠው ግብ ነው እንጂ like የፈለገ ዘረኝነት ቢኖር የፈለገ አስቸጋሪ ሁኔታ ቢኖር የመጀመሪያው ልትሆን ትችላለህ። ገብቶሃል? ብዙ ነጮች ወይ ጥቁሮች የማይገቡበት የፓርላማ አባል የመጀመሪያው ልትሆን ትችላለህ። ሌሎቹ ማሟላት ያልቻሉትን አንድ ነገር ካሟላ አንተ ልትሆን ትችላለህ። So ነገሮችን መስፈር ትችላለህ። እነዚህ የዘረኝነት ችግሮች የትም ዓለም ላይ አይደለ። እኔ አሁን አንዳንዴ ዘረኝነት በስደት ውስጥ ችግር ነው ብሎ የሚያስቡ ሰዎች አሉ። እኔ ከዛ ውስጥ አይደለሁም። ለምንድን ነው እንደ ጥቁር ወይም እንደ ኢትዮጵያዊ እኛ እርስ በርስ በጣም ዘረኞች ሆነናል እና ሌላውን ዘረኛ ነው ብለን complain የማድረግ ምንም አይነት እንትን የለንም።
በጣም።
ምንም።
አሁን እሱ ላይ ለመጨመር ያክል እኛ ራሱ አሁን እንደ ኢትዮጵያዊ ወይ እንደ ሀበሻ society ይሄ ጥቁሩ ምናምን ነው የምንለው normally ሌላ አፍሪካ ሀገር የሚኖሩትን ሰዎች ማለት ነው። እና ጥቁር ብሎ የመለየት እንትን ልምድ አለን። ግን እኛ ለማንኛውም እኛም ከአፍሪካ እስከመጣን ድረስ በነጭ አይን እኛ ጥቁር ነን። ስደት ላይ ደግሞ እኔ አይደል?
እኔ አይደለሁም፣ እኔ እንደ ቱርክ ነገር ነኝ። ሰዎች እኔ ነጭ ነኝ አልልሽ።
አይ ማለት እንደዛ አሁን መለየቱ ጥሩ አይደለም።
ቀላል ጥቁር ነን እንዴ? በጣም፣ በጣም።
አዎ ገባ። ለሌላው አይን እኛ እንደ ጥቁር ነው የምንታየው። በዛ ላይ ደግሞ አሁን እንደ ጥቁር ሆነን ከአፍሪካ የመጣን ሆነን ደግሞ በሌላ ስደተኛ አይን ደግሞ ለምሳሌ አሁን ይሄ ያለንበት Europe ነው፣ ግን ለምሳሌ ከአረብ ሀገር የሚመጡ ስደተኞች እዚህ ሀገር ይኖራሉ እና ለእነሱ ወይ ለ Asian ኦቹ እኛ ደግሞ የስደተኛ ስደተኛ ነን። በጣም አውርዶ ነው የሚያዩን ራሱ። እና ያን ነገር consider ከማድረግ አንጻር እኛም ሌሎቹን African ሀገሮችንም ያው ማቀፍ መቻል ይኖርብናል። ደግሞ እንደዛም ነው የሚያምርብን እንደ ኢትዮጵያዊ። እና ይሄ ነው።
አሁን ለምሳሌ እዚህ በስደት መተን ያገኘነውና ሀገር ቤት ደግሞ ብንሆን ሀገር ቤት ባለመሆናችን ያጣነው ነገር ምንድን ነው ትላለህ? አሁን እንደው በጣም በተጋነነ ሁኔታ ለማነጻጸር አይደለም፣ ግን ሁለቱም የሆነ ነገር አላቸው። እሱን ነገር እንዴት ታየዋል?
ያው ለማንኛውም ለሁላችንም አንድ challenge የሚለው ነገር ቤተሰብን መናፈቅ፣ አካባቢን መናፈቅ፣ በቃ የ connection ህ እንደ በፊቱ አለመሆን፣ እዚህ በመሆን ማታገኘው ነገር ተብሎ ትልቁ ነገር ያ ነው። ሰው ነው ዞሮ ዞሮ በቃ ምንም አይደለም። በቃ በጣም ቅርብ የሆኑ ሰዎችን እንደፈለግከው ያለማግኘት challenge አለ። እሱ ከባዱ ፈተናም ነው ብዬ ማስበው እሱ ፈተና ነው። ከዛ ውጪ እዛ በመሆን ደግሞ የምታገኛቸው እዚህ በመሆን የምታገኛቸው ደግሞ advantage ኦች እንዳሉ መርሳት የለብንም እና ጠንክሮ የመስራትን ነገር ያስለምዳል። Work ethics የተሻሻለ ይሆናል። የሰዓት አጠቃቀም እንደዚህ እንደዚህ የምታገኛቸው positive የሆኑ ነገሮች አሉ። ስራን ታከብራለህ። Value የምታደርጋቸው ነገሮች በተወሰነ መልኩ እንድትለምድ የሚያደርጉ ነገሮች አሉ። እዚህ አካባቢ ለምሳሌ ንጽህናን እንደዚህ እንደዚህ የምትላቸው ጥሩ ጥሩ የሆኑ ነገሮች አሉ። እዚህ በመሆን የምታገኛቸው ግን
የሀገርህን ፍቅር በጣም ይገባሃል። ርቀህ ስትሄድ ደግሞ የበለጠ የሚያስተምርህ እሱን ነው።
So ትልቁ challenge፣ እኔ ቅድም challenge ን ሳልጠቅስ ምንም challenge የለም ስል ይህንን ረስቼው ሳይሆን በጣም ትልቁ challenge ያ ነው፣ ከቤተሰብ ጋር የተገናኘው ማለት ነው።
መርሲስ?
እኔም አዎ እንደሱ አሁን በጣም እዛ እያለሁኝ appreciate የማላረጋቸውን ነገሮች እዚህ ከወጣሁ በኋላ በጣም የምናፍቃቸው አየሩ ለምሳሌ የኢትዮጵያ አየር በቃ እልሃለሁ የምር።
ከአፈሩ ሽታ ምናምን እንዳትይኝ። እኔ ድሮ ልጅ ሆኜ የአፈሩ ሽታ ይናፍቀኛል፣ እኔ አይናፍቀኝ።
ጋራው ሸንተረሩ። No፣ አይ ግን በጣም miss እንዳደረክ ብዙ ነገር አሁን የበዓል ቀን ለምሳሌ አዲስ አመት ትላለ ወይ የሆነ በዓል ቀን ምናልባት ስራ ግዴታ ይኖርብሃል፣ መስራት አለብህ። ሰው ኢትዮጵያ በጣም እያከበሩ ስታያቸው ደስ ይላል። ይሄ የበዓል ጊዜ ያለው ድባብ ምናምን ውስጥ ያደግክበት ነገር ስለሆነ ነቅለህ ልታወጣው ማትችለው ማንነትህ ነው እና ማንነት ይናፍቃል። የእናት እንጀራ ወዙ ራሱ ይመለሳል። አሁን ኢትዮጵያ ሄደህ ትንሽ ፀሐዩ መታ መታ ሲያደርግህ ዋና color ህ ይመጣል ምናምን እና እሱ ቀላል አይደለም።
ፎገራው ይናፍቀኛል። እኔ ሀገር ቤት በነገር ላይ በጣም የእኛ ሰፈር ፎጋሪ ሰፈር ነው እና አሁን ተሰድጄ ሳስበው ፉገራ ይናፍቀኛል። እኔ በጣም እዛ ሰፈር ቁጭ ብለህ መፎጋገር ነው። በቃ እኔ አንዴ እንዲያውም የማይረሳኝ አንድ እናት መጥተው፣ ሰው ግን አይመለስም ለቀልድ ነው ያልኩት። የእኔ ልጅ ወረዳው የቱ ጋር ነው ይሉታል። እዛ ወረዳው ጋር ቆሙን። የእኛ ሰፈር በቃ እንትን ነው የቀልድ ጨዋታ የማይጠፋበት እና አንድ ደግሞ ሴትዮ ነበሩ። ሌላ ጊዜ በሰፈር ጨዋታዎች ላይ ብዙ ስላሉ ከዛ ላይ ቀንጨብ አድርጌ እና ጨቅጫቃ ናቸው ሴትዮዋ። እንደ አጋጣሚ ብቻቸው ነው የሚኖሩት እና ትንሽ ኃይለኛ ናቸው። በቃ እንትንም ሲል ኳስም እንትን ሲል ወደ ግቢ እንትን ካለ ምናምን እና አንዴ ግን ዶሮ የሚያርድላቸው አጡ። ያው በሀገር ቤት ወንድ ልጅ ነው የሚያርደው። እና እስቲ ና እስቲ ረድልኝ ዶሮ ምናምን ሲል ይጨቅጭቁት ይላቸዋል። ቆሙ ይጨቅጭቁት ማዘር ድብን ይላል እዛው ራሱ እና ያ የሰፈራችን ይሄ ጨዋታው ምኑ ብታምኑ ባታምኑ በቃ እኔ ብዙ አመት አሁን እኔ እንግዲህ አስራዎቿ 10 አመት እዚህ እንኳን ከመጣው ወደ 12 አመት እና በአጠቃላይ ብዙ ሄድኩኝ ማለት ይቻላል። ግን ምን ይናፍቃል እስከ ዛሬ ብትይኝ የኛ አካባቢ በቃ ቁጭ ብለህ ያ ነገር እዚህ የለም። ግን ደግሞ እዚህ ደግሞ እንደ ስደት ደግሞ የትምህርት እድሉ፣ ቢኒ የጠቀስከው የስራ ባህሉ፣ ሌላ የህይወት ልምድ እዚህ ሀገር ማግኘት ይሆናል አይደል? አሁን እንደ ቤተሰብ ኃላፊ ምናምን ለልጆች future ምንም የተሻሉ ነገሮች አሉት። ግን ያው እዛ ደግሞ እናት አለ፣ ቤተሰብ አለ። ያ ነገር ደግሞ ሁሌም ቢሆን ይናፍቃል እና ስደትም የራሱ እንትን አለው።
የማትተካው ነገር ነው። አዎ።
ምንድን ነው ሀገር ቤትም የራሱ እንትን አለው። ጣዕም አለው።
በአንድ side ብቻ ስላየው ነው እንጂ በጣም ብዙ ለምሳሌ ከቤተሰብ አንጻር እኛ ቅድም ያላነሳናቸው challenge ኦች ልጅ ወልዶ እዚህ ሀገር ማሳደግ፣ በስደት የትም ሀገር ላይ ልጅ ማሳደግ ራሱን የቻለ ሌላ challenge አለው እና የሚያልቅ እንትን አይደለም። ዛሬ ዝም ብለን በወፍ በረር ትንሽ ለውይይትና ጥያቄ የሚፈጥሩ ነገሮችን አነሳን እንጂ ይሄ የመጨረሻ ፕሮግራም አይደለም። ስደትን በተመለከተ የተለያዩ ፕሮግራሞችን እንሰራለን፣ እንግዳዎችን ጋብዛለን፣ experience ኦችን share እናደርጋለን ከነሱ ጋር።
እንግዳዎች እናመጣለን።
እኛም በተለያየ ሁኔታ በተለያየ አጋጣሚ እያነሳን የምናወራቸው issue ዎች አሉ።
እንወያያለን።
Challenge ኦቹን እናወራለን። እንዳልኩት በጣም ወፍ በረር በሆነ መልኩ ነው።
እንድችን የቃኘናት አየር ላይ
አየር ላይ። እና ዛሬ የእንካችሁ ተመልካቾቻችን ያው ስለ ስደት ለመወያየት ሞክረናል ባለን experience አንጻር። ግን በሚቀጥለው ዙር ደግሞ የተሻለ ውይይቶችን እንግዶችን እያቀረብንላችሁ፣ ስደት መቼስ አያልቅም። ብዙ ሰው የራሱ ህይወት አሳልፏል፣ ተሞክሮ ይኖረዋል። ከዛ እንጋራለን። I hope እንደወደዳችሁ ተስፋ እናደርጋለን። መልካም ጊዜ።
Subscribe አድርጉ።
አዎ።
ለሌሎች
እንዳይረሳ like፣ subscribe አድርጉን። ይመቻችሁ።
እና ደግሞ ብትወዳጁን በብዙ በብዙ ታተርፋላችሁ ብለን ስለምናስብ እባካችሁ ተወዳጁን።
በትክክል።
Peace out.
ይመቻችሁ።